ይስጥልኝ እግዚአብሔር ቤተሰቦች በያላችሁበት፣ ዲያቆን መኩሪያ ጉግሳ ነኝ። ይህ ሰሞነኛ የተሰኘው አዲሱ ፕሮግራማችን ነው። ሰማያት የእግዚአብሔርን ክብር ይናገራሉ። በሰማያት ፊልም ፕሮዳክሽን እየተዘጋጀ የሚቀርብላችሁ ወቅታዊ ፕሮግራሞችን፣ ወቅታዊ ሁኔታዎችን የምንዳስስበት ፕሮግራማችን ነው። ዛሬ ሁለት እንግዶችን ይዤላችሁ ቀርቤያለሁ። እንግዲህ ማስተዋወቅ የመጀመሪያው ዲያቆን ዶክተር ፈቃደ ስላሴ ሄኖክ ይባላል። ከ11 ዓመት በፊት ጀምሮ በመስካየ ኅዙናን መድኃኔዓለም ቤተክርስቲያን በዲቁና ያገለገለ፣ ከዚህም ቀደም በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የልብና የደረት ቀዶ ሕክምና ስፔሻሊስት መምህር፣ በአሁኑ ወቅት በሀገር አሜሪካ በሚልዋኪ ዊስኮንሰን አውሮራ ሄልዝ ኬር ሆስፒታል ውስጥ internal resident ሐኪም ሆኖ በማገልገል ላይ የሚገኝ ባለሙያ ነው። የቤተክርስቲያናችን ልጅ ነው። ወጣት አገልጋይ ነው። በሙያውም በ profession ኑም ለሀገርም ለዓለምም ትልቅ አስተዋጽኦ እያደረገ ያለው ወንድም ነው። በመቀጠል መምህር ዲያቆን እስጢፋኖስ ምትኩ በቤተክርስቲያናችን ከልጅነታቸው ጀምሮ ያደጉ ናቸው። በወንጌል አገልግሎት ይታወቃሉ። በሙያ accounting ባለሙያ ሲሆኑ በ Department of Treasury appropriate analyst ሆነው የሂሳብ ባለሙያ ሆነው የሚያገለግሉ ወንድማችን ናቸው። እነዚህ ሁለት እንግዶቼ ዛሬ ከኔ ጋር ይገኛሉ። ሰሞነኛ በሚለው ፕሮግራማችን ውስጥ ልናነሳ ያሰብናቸውን ወቅታዊውን ከኮሮና ቫይረስ ጋር ተያይዞ ያለውን የማህበራዊ እና ኢኮኖሚያዊ ቀውሶችን ወይም ተግዳሮቶችን በተመለከተ አንዳንድ ነገሮችን እናነሳለን። መጀመሪያ ቀጥታ ወደ ጥያቄዎቼ ከመግባቴ በፊት እና ወደ ውይይታችን ከመግባታችን በፊት እነሱ ሰላምታ ያቀርቡላችኋል። መጀመሪያ እስኪ ከእስጢፋኖስ ልጀምርና ሰላምታ አቅርብ እየተመለከቱ ላሉ ተመልካቾቻችን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ይህንን መልካም የእግዚአብሔር ስራ የምትከታተሉ የምታዩ እህቶቼ፣ ወንድሞቼ ሰላም እግዚአብሔር ይብዛላችሁ። በእግዚአብሔር ሰላምታ እንደምን ከረማችሁ፣ እንደምን ሰነበታችሁ ላለው ፈቃደ እግዚአብሔር ሆኖ በዚህ ሰዓት ስለተገናኘን የአምላካችን የአባታችን የእግዚአብሔር ስም የተመሰገነ ይሁን። የፕሮግራሙን አዘጋጆችም አመሰግናለሁ።
በጣም አመሰግናለሁ ዶክተር።
የተወደዳችሁ የክርስቶስ ቤተሰቦች እንዴት ዋላችሁ? በአሜሪካ የምትገኙ እንዲሁም በሌላው የዓለም ክፍል የምትገኙ የክርስቶስ ቤተሰቦች ቸሩ አምላክ ለዚህ ሰዓት ዕለት ስላደረሰን ክብር ምስጋና ለሱ ይሁን። ይሄንንም ደግሞ እንደዚሁ መልካም የሆነ ፕሮግራም በማስተባበር በማቀናጀት በማገልገል ላይ የሚገኙ ወንድሞቻችን የሰማያት ቴሌቪዥን አዘጋጆች እና አቅራቢዎች ወንድማችን ዲያቆን መኩሪያም ይሄን እድል ስላመቻቻችሁ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ እንግዶቼ፣ እግዚአብሔር ይስጥልኝ። እንግዲህ እንደምታውቁት አሁን እንግዳ ያልሆነ ዓለሙን ሁሉ እያስጨነቀ ያለ ጉዳይና ህመም አለ፣ ወረርሽኝ አለ። በዚህ ወረርሽኝ ላይ ለህብረተሰባችን፣ ለሃይማኖት ሰዎቻችን ወይም ደግሞ በዚህ ኢትዮጵያ ያለውን ወገኖቻችን በሙያችንም በእውቀታችንም በመንፈሳዊም በዓለማዊ የኑሮ profession ኣችንም አንዳንድ ነገሮችን ለህዝባችን ማቀበል ጥቅም አለው ብለን ስላሰብን ነው ይህንን ፕሮግራም ያዘጋጀነው። እና እስኪ በመጀመሪያ ሁለታችሁም ተራ በተራ ልትመልሱልኝ ዶክተርን ላስቀድምና ይሄ ያልተጠበቀ ወረርሽኝ ለዓለሙ ምን መልእክት አለው ብለህ ታስባለህ? ከሳይንሱም አኳያ ሊሆን ይችላል፣ ከመንፈሳዊም አኳያ ለዓለሙ ምን መልእክት ይዞ መጥቷል? አንተ ባለሙያ እንደመሆነ፣ የሕክምና ባለሙያ እንደመሆነ መጠን ደግሞ ምን ስሜት ፈጠረብህ? እንደው ይሄ ከሳይንሱ ቁጥጥር በላይ የሆነ የወረርሽኝ ክስተት ምን ስሜት ፈጠረብህ?
ያው እንግዲህ አመሰግናለሁ ስለ ጥያቄው። እንደዚህ አይነት ነገር ሲከሰት በተለይ ደግሞ ይሄ ያልተጠበቀ ወይም ደግሞ እንግዳ የሆነ ከዚህ ዘመን ያው በእኛ እድሜ ተከስቶ ባንመለከተውም በተለያየ አጋጣሚ ከፍተኛ የሆኑ ዓለምን ያዳረሱ ብዙ የዓለምን ሕዝብ የጎዱ ወረርሽኞች በሀገራችን በኢትዮጵያም በሌላውም በተቀረውም የዓለም ክፍል ተከስቶ እንደነበረ ከታሪክ እንረዳለን። ነገር ግን በእኔ በእድሜ ቅድም እንደገለጽከው ዓለምን ሁሉ ያዳረሰ፣ እንግዲህ ሁሉንም አህጉሮች አዳርሷል ከአንታርክቲካ በስተቀር። እና ይሄ ነገር እኔ ላይ የፈጠረብኝ ነገር ምንድን ነው ወይም ደግሞ ያስተላልፋል ብዬ የምገምተው መልእክት የሰው ልጅ መመራመር ወይም በሳይንስ ተራቆ መሄድ ወይም አቅሙ በገንዘብም ይሁን በ power እንደዚሁ በስልጣኔ መበልጸግ ብዙ ጊዜ ከኛ አቅም በላይ ሊሆን እንደሚችል፣ የሰው ልጅ አቅሙ ምን ያህል ውስን እንደሆነ፣ አቅሙ ውስን ያልሆነ ሁሉን ማድረግ የሚችል፣ የመጡ ችግሮችን በቀላሉ በቃሉ ብቻ ማስቆም ወይም መግታት የሚችል እግዚአብሔር ብቻ እንደሆነ እና የሰው ልጅ ምን ያህል ደካማ እንደሆነ፣ መመራመሩም በሳይንስ መምጠቁም ምን ያህል ከንቱ እንደሆነ የሚያስተላልፈው መልእክት አለ ብዬ ገምታለሁ። እና ብዙዎቻችን ከዚህ ብዙ የምንገነዘበው ወይም የምንረዳው ተስፋችን እግዚአብሔር ብቻ እንደሆነ፣ አዳኛችን እግዚአብሔር ብቻ እንደሆነ እንጂ የሳይንሱ ነገር ውስን እንደሆነ፣ አቅሙ ውስን እንደሆነ፣ ከተወሰነ ጊዜ በኋላ እንደሚረታ ይሄን ተምሬበታለሁ እኔ በግሌ።
በጣም ጥሩ። መምህር እስጢፋኖስ መቀጠል ትችላለህ፣ ብትጨምርበት ነገር ካለ።
እሺ፣ እግዚአብሔር ይስጥልኝ። እኔም እንግዲህ በወንድሜ መልካም አድርጎ አስቀምጦታል። የምጨምርበት ነገር ምን ተሰማህ ለሚለው እውነቱን ለመናገር ጊዜ ወስጄ ለማሰብ ሞከርኩ። ምንድን ነው፣ what is the rationale behind፣ ምንድን ነው exactly, how can I sense it፣ እንዴት ነው፣ ምንድን ነው እሱ ይሄ ነገር? በተለይ ያስደነቀኝ የዚህ ነገር ክስተት በአጭር ጊዜ ውስጥ ዓለሙን ድብልቅልቁን አወጣ። በአጭር ጊዜ ውስጥ ለዝግጅት እንኳን ፋታ አልሰጠንም። እና በጣም ያስደነቀኝ ታዲያ ምንድን ነው፣ ምን ሊሆን ይችላል፣ መፍትሄውስ ምንድን ነው በሚለው ላይ ጊዜ ወስጄ ነገሩ ምንድን ነው፣ መፍትሄው ምንድን ነው የሚለውን ነው እኔ ለማየት የሞከርኩት ከራሴ ጋር ስነጋገር። እና ነገሩ እንዲህ አይነት እንደው ይገርማችኋል፣ ያየሁበት አይን እኔ በጣም ያስተማረኝ በተለይ ነቢዩ ዳዊት በመዝሙር 23 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳርፈኛል፣ በዕረፍት ውኃ ዘንድ ይመራኛል ካለ በኋላ በሞት ጥላ መካከል እንኳን ብሆን አንተ ከኔ ጋር ነህና አልፈራም የሚል ቃል አለው። አሁን የተሰማኝ እኔ ዓለም በሞት ጥላ መካከል ከራሽያ ጀምረህ South Africa ደርሰህ ብራዚል ደርሰህ በላይ ካናዳ ድረስ ሄደህ ዓለም ተብላ ያለችው እቺ ሰባት አህጉር የሞት ጥላ በላዋ ላይ እንዳለ ተሰማኝ። በአንድ በኩል ደስ የሚለው የእግዚአብሔር ሰዎች የሆንን እውነቱን ለመናገር እንደ እግዚአብሔር ሀሳብ የምንችለው ያህል የምንሄድ ሰዎች ዳዊት እንደተናገረው በሞት ጥላ መካከል እንኳን ብሆን አንተ ከኔ ጋር ነህና ምንም አልፈራም እንዳለ እኛ በአንድ በኩል በዛ ደስ ይለናል። በሌላው በኩል ደግሞ ምንድን ነው ማድረግ ያለብን? መፍትሄው ምንድን ነው? አሁን ዋናው መሰረታዊ ነገር ይሄ ነው። መፍትሄው ምንድን ነው? ምንስ ማድረግ አለብን? እንደ እግዚአብሔር ሰዎች፣ እንደ ሰዎች ምንድን ነው ማድረግ ያለብን? እኔ የታየኝ አንድ ሁለት ሶስት ነገሮች ቢኖሩ የመጀመሪያው ቁጥር አንድ ጸሎት ነው። ከመቼውም የበለጠ ከልብ የምንጸልይበት፣ ተንበርክከን የምንጸልይበት፣ ይህን መጸለይ መጸለይ መጸለይ፣ አዎ፣ የምናለቅስበት፣ የእግዚአብሔርን ታዳጊነት የምንጣራበት ወሳኝ ሰዓት ነው። መጀመሪያው የታየኝ እንደ መፍትሄ ወይም ደግሞ እኔም እንደው እንደ ግልም የማደርገው። ሁለተኛው ወገኖቼ እኔ እንደው እንደ ታናሽነት
ላቋርጥህና መምህር ወደ መፍትሄው ጋር በኋላ እንመለስበታለን። ምክንያቱም ወደ ማጠቃለያው ስንመጣ የእያንዳንዱን ችግሮች የምናነሳቸውን ችግሮች አንስተን ስንጨርስ መፍትሄ የምንለው ነገር ላይ ስንመጣ የምንመለስበት ይሆናል እና ጥሩ አድርገህ ገልጸዋል። በእውነት ዓለም በቃ የተሰማኝ ስሜት ዓለም በሞት ጥላ ውስጥ ተንጠልጥላ ያለች፣ ምንም ተስፋ የሌላት፣ መውጫ ማምለጫ የሌላት፣ የሞት ጥላ የከበባት፣ ሆና ተሰምቶኛል፣ ያ ስሜት ተሰምቶኛል። እንደ ክርስቲያን ደግሞ በዛ ውስጥ ሆኖ እንኳን እግዚአብሔር ሊያሳልፍ የሚችለው አምላኬን ደግሞ አስቤዋለሁ በሚል ገልጸዋል። ሁለታችሁም የተሰማችሁ ስሜት አይነት ስሜት ነው እኔም የተሰማኝና ዓለሙም ከዚህ የተለየ ነገር በእውነት በጣም በጥሩ ቃል መምህር አስቀምጠዋል። እስጢፋኖስ በዓለም በሞት ጥላ ውስጥ ነው ያለችው። ማምለጫው ደግሞ ያው ጫፍ ጫፉን ነክተዋል። በኋላ ደግሞ በደንብ አድርገን እናሰምርበታለን። ዶክተር ወደ አንተ ልመለስና ዶክተር ፈቃደ ስላሴ እንግዲህ አንተ በዲቁናውም በቤተክርስቲያን ስታገለግል በቃለ እግዚአብሔር ዙሪያ የነበርክ ሰው ነህ። በሳይንሱም ውስጥ በጣም አንድ ሰው ሊደርስበት የሚገባው ደረጃ ላይ የደረስክ ወንድምና አገልጋይ ነህ። ስለዚህ ስለ አንተ እግዚአብሔርን እናመሰግነዋለን። ምንድነው ልጠይቅ የፈለጉት፣ ብዙ ጊዜ ሰው እንደዚህ አይነት ወረርሽኞች ሲከሰቱ ወይም በሽታ ሲከሰት ሰው ሁለት አይነት መፍትሄዎችን ይፈልጋል። አንደኛው ያው ሕክምና ለማግኘት ነው የሚሞክረው፣ ወይም ስጋዊ ሕክምና ወይ ወደ ስጋዊ ሐኪሞች ወደ ምድራዊ ሐኪሞች ሄዶ በሽታውን ተመርምሮ ሕክምና ያደርጋል። ሁለተኛው ደግሞ መንፈሳዊ የሕክምና መንገዶችን ይከተላል። በመጀመሪያ ለምንድን ነው ይሄ ሰው ሕክምና ፈልጎ ሲመጣ ታሞ ሕክምና ሲመጣ ሕክምና እያገኘ አይደለም? ምክንያቱም መድኃኒቱ ስላልተገኘ። እንቆቅልሽ እንዴት ሊሆን ቻለ? ምን እያሰበው ነው? በሳይንሱ ዓለም ያለ ሰው ያሉ የምታነባቸው ነገሮች፣ አጠገብ ያሉ የሙያ ባልደረቦች ምን እያሉ ነው በዚህ ጉዳይ ላይ? ስለዚህ መፍትሄውስ ምንድን ነው? እንግዲህ ሰው መጥቶ ሕክምና ካላገኘ ሌላ መፍትሄው ደግሞ መንፈሳዊ፣ አንተ መንፈሳዊ ሐኪም ነህ፣ እንደ አገልጋይነት መንፈሳዊ ሐኪም ነህ። በተሰጠ ስልጣን የተሰጠ ኃላፊነት አለ እንደ ቤተክርስቲያን። በዛ ደግሞ መንፈሳዊ ሐኪም ነህ። በዚህ ደግሞ በሙያ ደግሞ የዚህ የዓለም ሐኪም ነክና ምንድን ነው ይና አያይዘህ የምትነግረኝ? ዓለሙስ ምን እያለ ነው? የስራ ባልደረቦችስ የሙያ ሰዎችስ ምን እያሉ ነው የዚህ በሽታ እንቆቅልሽ መሆኑ?
እሺ፣ በጣም አመሰግናለሁ። በጣም ጥሩ ጥያቄ ነው። እንግዲህ ይሄ በሽታ ለምን እንቆቅልሽ ሆነ ብለህ ላልከኝ ከሱ ብነሳ ኮሮና ቫይረስ አዲስ ቫይረስ አይደለም፣ ይታወቃል። የተለያዩ አይነት ክፍልፋዮች ቢኖሩትም ይሄኛው ግን አሁን ኮቪድ-19 የሚባለው ግን የሰው ልጅን ላይ በሽታ አስከትሎ ታይቶ አይታወቅም። ኮቪድ-19 የሚባለው ለዛም ነው novel corona virus ብለው ወይም አዲስ የኮሮና ቫይረስ ተብሎ በ2019 ዓመተ ምህረቱም ቅጽላ ተቀጽላ ተደርጎ የተቀመጠበት ምክንያት ለዛ ነው። ከዚህ በፊት ታይቶ አይታወቅም። ብዙ ጊዜ ኮሮና ቫይረስ እንስሳትን ያጠቃል። እንግዲህ መጀመሪያ የታየው ብዙዎቻችሁ already አሁን ሁላችንም ይሄ በቂ information አለኝ፣ ብዙ ወደዛ በጥልቀት አልገባም። ቻይና ነው የታየው። መጀመሪያ የተወሰኑ ሰዎች ላይ ቻይና ታየ። የተወሰኑ ሰዎች ተመሳሳይ የሆነ የሳምባ ችግር ወይም viral pneumonia develop አድርገው በቫይረስ ምክንያት የመጣ የሳምባ ምች ማለት ነው። በዛ ምክንያት ወደ ቻይና ውሃን በምትባለዋ ከተማ በተመሳሳይ አይነት ስሜት ሲሄዱ በጣም ከፍተኛ ድንጋጤ እንደተከሰተባቸው ከተለያዩ news media ተመልክተናል። ሐኪሞቹ ትልቅ እንቆቅልሽ ሆኖባቸው ነበር። ምክንያቱም ታይቶ በማይታወቅ ፍጥነት አንደኛ ብዙ ሰዎችን እያጠቃ ነው። ሰዎቹ ተመሳሳይ የሆነና ጉንፋን የሚመስል ግን ደግሞ ከጉንፋን ጠንከር ያለ አይነት የበሽታ ምልክቶች ይዘው ስለመጡ በዛም ላይ ደግሞ ስርጭቱ በጣም የፈጠነ ነበር። አንዳንዶቹም ሰዎች ላይ በተለይ ደግሞ እድሜያቸው ገፋ ያለ እንደ ስኳር፣ ደም ግፊት፣ የልብ ህመም ያላቸው በሽተኞች ላይ ደግሞ ያስከተለውም የሞት መጠን እንደዚሁ ትንሽ ሰፋ ያለ በመሆኑ ምክንያት ድንጋጤን ፈጥሮ በጣም ትንሽ mystery ወይም ሚስጥራዊ ነገር ሆኖ ትንሽ ቆይቶ ነበር። እንግዲህ በኋላ እንግዲህ የትም ዓለም እንደዚህ አይነት በወረርሽኝ መልክ አንድ በሽታ ድንገት ሲከሰት እንደሚደረገው ጥናት ተደረገ። ከየት መጣ፣ የት አካባቢ ነው ሰዎቹ የተጠቁት የሚለውን ለማየት ከዛ የተገኘበት source ኡ ወይም link ሊያደርጉት የቻሉት አንድ መለስተኛ የእንስሳት መሸጫ ቦታ ነው። የተለያዩ እንስሳቶች እስከ ህይወታቸው ይሸጣሉ። በተለይም ደግሞ በቻይና ብዙ ጊዜ herbal medicine ብዙ እንስሶችን ስለሚጠቀሙ እነዛ እንስሶች ይሄን ኮሮና ቫይረስ የተባለው እንደ በእነሱ ውስጥ ተገኘ እና በኋላም ደግሞ ታሞ የመጡትም ጋርም የተገኘው ቫይረስ ከዛ ጋር match የሚያደርግ ሆነ። ብዙዎቹ ሰዎች ወይ ለግብይት ሄደው ነበር ወይም ደግሞ በሆነ ምክንያት እዛ ቦታ ሄደዋል እና በኋላ የቻይና ሰዎች ያደረጉት ነገር ምንድነው? ባህሪውን ለማጥናትና የቫይረሱን ምንነት ባህሪውን ለማጥናት ጥረት ተደረገ። በሚገርም ሁኔታ በፍጥነት identify ለማድረግ የ genomic sequence ኡን ወይም RNA ቫይረስ ነው በመሰረቱ እና በጣም ትልቅ ቫይረስ ነው ከቫይረሶች እና ደረሱበት። ከተደረሰበት በኋላ ግን ከዚህ በፊት በሰው ላይ ምንም አይነት ህመም አስከትሎ አያውቅም። በጣም በፈጠነ ሁኔታ ነው እየተሰራጨ ያለው እና ያ ግርምትን ፈጥሯል፣ ያ ድንጋጤን ፈጥሯል። ከዛ በቻይናም አልተገታም፣ መላውን የዓለም ክፍል አዳርሷል። ቅድም እንደጠቀስነው እዚህ ባለንበት በአሜሪካ እኔን ጨምሮ ሌሎችም የጤና ባለሙያዎች እንግዲህ የፈጠረብን ግርምት ከወራት በፊት ከ2 ወር በፊት ቻይና አካባቢ ብዙ ችግር እንደተከሰተ፣ ብዙ ሰው እየታመመ እንደሆነ፣ በጣም በከፍተኛ መጠን 70,000፣ 80,000፣ 100,000 እየተባለ ደርሶ ወደዚህም ይመጣል ብለን ባላሰብነው ፍጥነት ወደዚህም እኛም አሁን ወደምንኖርበት ወደ ሀገር አሜሪካ መጣ። ከመጣ በኋላም ደግሞ አሁን እንደምታዩት እንደምትሰሙት በአሜሪካ ውስጥም እንደዚሁ የመዛመቱ መጠን በጣም ፈጣን ነው። ስለዚህ አሁን እዚህ ያለነው ባለሙያዎች እኔን ጨምሮ ያው አሁን በተወሰነ መንገድ እንዴት እንደሚተላለፍ፣ ከሰው ሰው እንዴት እንደሚተላለፍ፣ ምን ብናደርግ እንዴት መከላከል እንደምንችል፣ ምን ልናደርግ እንደምንችል የተወሰነ የታወቀ ነገር አለ። አሁን ግን ሙሉ ለሙሉ ይሄ ነው ተብሎ definitive የሆነ ነገር የለም። መጀመሪያ አካባቢ ሰዎች ሲያስነጥሱ ወይም ሲስሉ ይተላለፋል የሚል እሳቤ ነበር። ከተወሰነች ርቀት ከ1 ሜትር ምናምን ያለፈም በትንፋሽ አይሄድም፣ ከዛ የበለጠ አይሄድም የሚል እሳቤ ነበረ። አሁን ግን የተወሰነ ጊዜ በአየር ላይም suspended ሆኖ aerosol የሚባለውን suspended ሆኖ ለተወሰነ ጊዜ እንደሚቆይ ደግሞ ሌሎች ጥናቶች። ስለዚህ it's evolving፣ በየቀኑ የተለያየ አዳዲስ አዳዲስ መረጃ ነው የሚመጣው እና እኔም በምሰራበት ተቋም አሁን ሁል ጊዜ update አለ በየቀኑ። ዛሬ የተላለፈው መልእክት ነገ ደግሞ በሌላ information ይለወጣል። እንዴት ምን አይነት ጥንቃቄ መደረግ እንዳለበት፣ በምን መከላከል እንደሚችል፣ ከሰው ሰው እንዴት ልንገታ እንደምንችል የሚወጡት information ኖች በየቀኑ ተለዋዋጮች ናቸው። Even ልናደርግ የምንገባው ይገባናል ተብሎ የሚታሰበው የሚተላለፈው መልእክት ራሱ ከቀን ወደ ቀን ይለዋወጣል። ይሄን ስታስብ እንደ አንድ ግለሰብ እኔ የራሴን ስወስድ ከፍተኛ ግርምት ይፈጥርብኛል እና ግራም ያጋባሃል። አሁን ዛሬ ይሄን ብታረግ መከላከል ትችላለህ፣ ይሄን አይነት ማስክ ብትጠቀም ተብሎ በሚቀጥለው ደግሞ ይሄ ማስክ አይከላከልም፣ N95 የተለያዩ ምናልባት በኋላ detail ልናወራቸው እንችላለን። የተለየ አዲስ information ሲመጣ helpless ትሆናለህ። ቅድም እንዳልኩት ነው። Okay፣ ሳይንስ የተወሰነ information ሊሰጠን ይችላል። እኔም ብዙ ሳይንስ ተምሬያለሁ። ግን የሳይንስ ውስንነት፣ የሰው ልጅ እውቀት ውስንነት፣ የሰው ልጅ ደካማነት የበለጠ የእግዚአብሔር ብቻ ዳኝነት ከፍተኝነት የበለጠ ድሮም እገነዘበዋለሁ። ድሮም እኔ የሳይንስ ሰው የሳይንስ ተማሪ ብሆንም በፈጣሪ ያለኝ እምነት ከሳይንሱ አስበልጬ አልመለከትም እንዳንድ አማኝ። አሁንም ደግሞ የበለጠ የሰው ልጅ እውቀት ምን ያህል ገደብ ያለው እንደሆነ የበለጠ እንድገነዘበው አድርጎኛል እና ግራ በመጋባት ላይ ነው ያለው የሰው ልጅ። ሙሉ ለሙሉ ይሄ ነው፣ ይሄን ብናረግ እንድናለን፣ ይሄን ብናረግ እንፈወሳለን፣ ይሄን ብናረግ እንገተዋለን የሚል የታወቀ ነገር የለም እና በ confusion ውስጥ ነው ያለው እና ሳይንስ ሁልጊዜም ከ confusion የጸዳ አይደለም እና የእግዚአብሔር መንገድ ብቻ ነው ከ confusion የጸዳ። ያም የምልበት ምክንያት ለምንድን ነው? እንደ አማኝ በመጽሐፍ ቅዱስ ውስጥ በእምነታቸው በእግዚአብሔር እምነት ጽኑ እምነት ያላቸው ሰዎች የእሱን ቃሉን ብቻ ተመኝተው ወይም ደግሞ ከእሱ ቃል ብቻ እንዲወጣ ተመኝተው አንተ ብትናገር እንድናለን ብለው ፍጹም እምነት ስላላቸው በእሱም ተመስግነው ተመስክሮላቸውም በዛች ከጌታ በወጣ ከእግዚአብሔር በወጣ ቃል ብቻ ፈውስ ሲደረግ አይተናል። እና አሁንም እንደ ክርስቲያን እንደ ግለሰብ ሳይንሱን ተስፋ ከማረገው ይልቅ የእግዚአብሔር ተስፋ ይበልጣል ባይ ነኝ። ስለዚህ ሁላችንም እንደ ክርስትና ክርስቲያኖቹን ብቻ ሳንሆን ሌሎቹንም እንግዲህ የተለያየ የዓለም ሕዝብ ክርስቲያን ብቻ አይደለም፣ እስላሙም ምኑም አለ፣ ሌላ ሌላ እምነትም ያለው አለ። ስለዚህ የዓለም ሕዝብ ጠቅላላ ሁሉም በየእምነቱ ወደ ፈጣሪው ማልቀስ መጸለይ ያለበት ብዬ አምናለሁ። እንደ ክርስቲያን ደግሞ እግዚአብሔር አምላክ ነው ከዚህ የሚታደገን፣ ከዚህ ፈተና የሚያወጣን፣ ይሄን ችግር መፍትሄ የሚሰጠው እግዚአብሔር ብቻ ነውና I think ሁላችንም ወደ ልባችን ተመልሰን ተስፋችን እግዚአብሔር ብቻ መሆኑን ተገንዝበን ምናልባት ነገ ሳይንስ ክትባት ያመጣል ወይም አዲስ መድኃኒት ይፈለስፋል የሚለውን ተስፋ ተወት አድርገን ምንም የማይካድ ጥርጥር የሌለበት አዳኝ የሆነ አምላክ እግዚአብሔር ስላለን ፊታችንን ወደሱ መመለስ ያለብን ሰዓት ነው። መጸለይ ሲባል ደግሞ እንዲሁ ዝም ብሎ ችግሩን ስላየን ለተወሰነ ደቂቃ በሚቆይ መደንገጥ ወይም ፍላጎት ብቻ መሆን የለበትም። ከልብ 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 በእውነት፣ ምክንያቱም አስጊ ነገር ነው። አሁን የምናየው ሰዎች የታመሙ ሰዎች ላይ የሚታየው ነገር ፍጥነቱ፣ የሞቱ ያሉት ሰዎች መጠን፣ affect እያደረገው ያለው population በጣም ትልቅ ነገር ስለሆነ ከልባችን ወደ ፈጣሪ ልባችን ልቦናችንን መመለስ አለብን ብዬ አስባለሁ።
በጣም እናመሰግናለን ዶክተር፣ በእውነት በጣም ጥሩ ማብራሪያ ነው የሰጠህን። ይሄን ነው ሰው አያውቀውም እና ሁላችንም አንረዳውም። የበሽታው ጠባይ ከቀን በቀን በጣም እየተቀያየረ መፍትሄዎቹን እንኳን የዛሬ መፍትሄ ያልነው ነገር ነገ መፍትሄ ነው ልንል በማንችልበት confusion ውስጥ የሳይንሱ ምሁራን እንኳን ግራ የተጋቡበት ሁኔታ ላይ ባለበት ሁኔታ ሰዎች የበለጠ ወደ እግዚአብሔር መቅረብ መቻል እንዳለባቸው፣ እውነተኛ መፍትሄ እንደ ሰው መጠንቀቅ ያለብን ነገር እየተጠነቀቅን ምንም ቢሆን ከባለሙያዎቹ የሚሰጠውን ማንኛውንም ጥንቃቄ እያደረግን ነገር ግን እግዚአብሔር ይህንን እንቆቅልሽ እንዲፈታ እውነተኛ ድንጋጤ፣ እውነተኛ መመለስ፣ እውነተኛ መንበርከክ መምጣት እንዳለበት ነው። የዓለም የጤና ድርጅት ያስተላለፈው የበሽታው ፍጥነት የመጀመሪያው 100,000 ለመምታት 100 ቀናት ያክል እንደፈጀ፣ ሁለተኛው 100,000 ለመምታት ደግሞ 11 ቀን እንደፈጀ፣ ሶስተኛው 100,000 ለመምታት ግን 4 ቀናት ብቻ እንደፈጀ፣ ምን ያህል ፍጥነቱ እየፈጠነ እየሆነ እንደመጣ የሚያሳይ ነው። እና መፍትሄው እንግዲህ ቅድም እንዳነሳሁት አንድ ነገር በሽታ ሲከሰት የሕክምና መፍትሄ አለው፣ የመንፈሳዊ ደግሞ መፍትሄ አለው። በማህበራዊ ሁኔታ የማህበራዊ መስተጋብራችንን እንድንገታ የሚያደርግ መፍትሄው ከሳይንሱ ዓለም እየተሰጠ ነው። እንግዲህ ዶክተር ያለው ነገር እንዳለ ሆኖ መምህር እስጢፋኖስ ደግሞ አንተ ምን ትጨምርልናለህ? እንግዲህ መድኃኒት አሁን አንስተነዋል። መድኃኒቱ ይሄ ነው ተብሎ ሊገለጥ በማይችል ሁኔታ confusion እየፈጠረ ነው እና አንተ ምን ለዚህ እየተከታተሉ ላሉ ለመላው የኢትዮጵያውያን ወገኖቻችን ወይም ቋንቋችንን ለሚሰሙ፣ የእኛን ቋንቋ ለሚሰሙ በመላው ዓለም ላሉ ወገኖቻችን ምን መልእክት ታስተላልፋለህ? ከዚህ ከዶክተር ጋር ካለው ነገር ጋር ጨምረህ የምትጨምርልን ነገር ካለ።
እሺ፣ አመሰግናለሁ ሊቀ ትጉሃን። እኔ ወደዛ ወደ መፍትሄ ከመሄዴ በፊት ይልቅ ምናልባት የህብረተሰቡም ጥያቄ ይሆናል ብዬ ስለማምን አንድ ጥያቄ ላንሳ ለዶክተር። ትንሽ ደቂቃ ሰኮንዶችንም ወስደህ ቢሆን፣ በተለይ አሁን አዲስ አንድ የነገርከን መረጃ አለ። ይሄ የቫይረሱ ባህሪ አሁን በአየር ላይ የመቆየትም እንዳለው፣ እንደው ከዚህ በፊት ሲባል እንደነበረው በንክኪ ወይ ደግሞ ከአንዱ በሚወጣ ትንፋሽ ወይ እንደዚህ ብቻ እንዳልሆነ ነው። እና እንደው በአየር ላይ ምን ያህል ጊዜ ይቆያል? እንደው ሳይንሱ ምን ይላል በዚህ ጉዳይ ላይ? በአየር ላይ የሚቆይ ከሆነ ሰዎችስ ምን ጥንቃቄ ማድረግ አለባቸው? Totally አሁን እንዳሉት ወይ ቤተሰብ ቤት ውስጥ locked ሆኖ መቀመጥ ብቻ ነው ወይንስ ሌሎች ነገር ወይስ ደግሞ ማስክም እየወሰዱ ነው? ግን ምን አሁን ትልቁ በተለይ በአየር ላይ የሚቆይ ከሆነ እንደው ምንድን ነው ሰዎች ሊያደርጉት የሚችሉት ጥንቃቄ ካለም እግረ መንገድ ምን ያህል ሰዓት ይቆያል በአየር ላይ የሚለውም እንደው።
በጣም ጥሩ ጥያቄ ነው። እንግዲህ መጀመሪያ ላይ ቅድም እንዳልኩት ይሄ ኮሮና ቫይረስ ዘረመሉ ወይም የ RNA ው ርዝመት ረጅም ስለሆነ እሳቤው ምንድነው እና ኢንፌክሽኑም ያለው በላይኛው የመተንፈሻ አካላችን ላይ ስለሆነ ወይም upper respiratory tract ላይ ስለሆነ በምንተነፍስበት ወይም በምናስነጥስበት ጊዜ አብሮ ከምራቅ molecules ጋር ወይም droplets ከሚባሉት ጋር አብሮ ተያይዞ ይመጣል ስለሚባል ቶሎ የሆነ አካል ላይ ያርፋል። It could be አልጋ ላይ ሊሆን ይችላል፣ ወንበር ላይ ሊሆን ይችላል፣ ወይም any structure ላይ ነበረ እንግዲህ ወይም ወደ መሬት ያርፋል የሚል እሳቤ ነበር። ቅድም እንደገለጽኩት ግን የተወሰነ ሰዓታት ምናልባት 2 hours፣ 3 hours፣ ይሄም 100% definitive አይደለም። ግን ምንድነው ordinary mask ኦች አሉ። ለምሳሌ አሁን ለ droplet ተብለው የሚደረጉ ብዙ ጊዜ የኦፕሬሽን ሐኪሞች ወይም ሌላ ሌላ procedure ሲደረግ ወይም ብዙ ጊዜ outpatient department ብዙዎቻችሁ ስትሄዱ ሐኪሞች አፋቸው ላይ ወይም ባለሙያዎች ነርሶች አድርገውት የምታዩት mask ordinary mask ብዙ available የሆነው እሱ ለ droplet protection የሚያገለግል ነው። ቅድም እንዳልኩት ትልልቅ ሞለኪውሎች ወይም droplets ን ብቻ መከላከል የሚችል ነው። ከዛ በተረፈ ግን aerosolized የሚሆኑት አሁን ለምሳሌ tuberculosis፣ TB፣ የቲቢ በሽታ በትንፋሽ ከሚተላለፉት መካከል ነው። ብዙ ጊዜ ከ lower respiratory tract ወይም ከታች ከዚህ ከ bronchus በታች ወይም branch ኦቹ ወይም ከሳምባ ከጥልቅ የሚመጣ ስለሆነ በሽተኛው በሚስልበት ጊዜ በ pressure ስለሚመጣ aerosolized ሆኖ በአየር ላይ የተወሰነ suspended ሆኖ የመቆየት ባህሪ ያላቸው። ልክ እንደዛው ይሄም የኮሮና ቫይረስም የተወሰኑ ቦታዎች በተደረጉ ጥናቶች ለተወሰኑ ሰዓታት በመቆየቱ ምክንያት droplet mask አድርገውም የተወሰኑ የጤና ባለሙያዎች protected ሳይሆኑ በሽታውን develop አድርገው ስለታየ ነው። እንግዲህ ይሄ study ምናልባት ይሄ ነገር በ droplet ብቻ ላይሆን ይችላል። ምክንያቱም ማስክ ያደረጉ ባለሙያዎች ላይ ችግሩ መከሰት ከጀመረ የተወሰነ በአየር ላይ suspended ሆኖ ቆይቷል። ያ ማስክ ደግሞ ያንን የመከላከል አቅም የለውም። ለዛም N95 የሚባል ወይም ለዚህ ለ aerosol airborne infection protection የሚሆን ቲቢን ጨምሮ እንደሱ አይነት ያለው ማስክ ነው። እንግዲህ picture ኡ ቢኖረን ጥሩ ነበር፣ ተመልካቾቻችንም ግንዛቤ እንዲኖራቸው ጉግል ማድረግ ይቻላል። N95 mask ቢሉ ማየት ይችላሉ ጉግል ላይ ገብተው። እንደሱ አይነት ማስክ ነው አሁን እንግዲህ recommend እየተደረገ ያለው። ወይም ብዙ social media ላይ circulate ሲደረጉ የምናያቸው በጣሊያን በቻይናም እንደ intensive care unit ውስጥ ሙሉ suit ለብሰው ፊታቸው ሁሉ ጭንብል ተደርጎ personal protective devices አድርገው በእንደዛ አይነት protection ሙሉ ጋውን አድርገው ምንም አይነት contact እንዳይኖር፣ ምክንያቱም በአፍንጫና በአፍ ብቻ ሳይሆን ምናልባት any mucosal surface including the eyes በአይንም mucosa ጋር contact ካለው ይመጣል ተብሎ ታስቧል። አንደኛው በእጃችን ነካክተነው contaminated በሆነ እጅ አይን ወይም አፍንጫ ወይም አፍ ከተነካ ነበር። አሁን ግን if it is suspended in the air እና mucosal surface ላይ access ካለው ይሄ ቫይረስ የመተላለፍ አቅም አለው። እና እስካሁን ድረስ ያየኋቸው መረጃዎች የሚሉት ምናልባት ለ2 ሰዓታት 3 hours እንደዚህ ያህል በአየር ላይ የመቆየት ባህሪ ያለው ተብሎ ይታመናል። እንግዲህ እንዳልኩት ይሄ ሁሉ information evolve እያደረገ ወይም ገና እየመጣ ያለ information ስለሆነ ከትንሽ ጊዜ በኋላ ደግሞ ብዙ research ኦች all over the world እየተከናወኑ ነው። የበለጠ understanding ይኖራል ብዬ ገምታለሁ። የበለጠ መልስ እናገኛለን በዛ ዙሪያ definitive የሆነ። ግን maximum maybe 2-3 hours በአየር ላይ የመቆየት ባህሪ ያለው።
በጣም እናመሰግናለን እስጢፋኖስ። እስጢፋኖስ በጣም ጥሩ ጥያቄ የጠየቅከው፣ እኔም ወደ በኋላ አነሳዋለሁ ብዬ ነበር። በጣም ጥሩ ጥያቄ ነው፣ ምክንያቱም ያልሰማነውን አዲስ ነገር ነው። እርግጠኛ ነኝ ተመልካቾቻችንም ይህንን የቫይረሱን በአየር ላይ በተወሰነ ሰዓትም ቢሆን ይቆያል የሚል ግምት መኖሩ ቅድም ዶክተር አብራርቶልናል። ግምት መኖሩ ተነስቶ ስለነበር ነው የበለጠ ትንሽ እንዲብራራ እርስ በርስ በምናደርገው ውይይት መምህር እስጢፋኖስ ጥያቄውን የጠየቀው። ከሞላ ጎደል የገባችሁ ይመስለኛል። ይህ በሰማያት ፕሮዳክሽን የተዘጋጅቶ የሚቀርብላችሁ ሰሞነኛ የተሰኘው ፕሮግራማችን ነው። በቅርብ ከተጀመረ ፕሮግራማችን ነው። ዛሬ ሁለተኛ ፕሮግራማችን እያከናወንን ነው። እንግዶቼ ዲያቆን ዶክተር ፍቃደ ስላሴ ሄኖክ እና መምህር ዲያቆን እስጢፋኖስ ምትኩ ናቸው። እዚህ ሀገር በሙያቸው እያገለገሉ ያሉ ናቸው። መግቢያ ላይ ነግሬያቸዋለሁ። እነዚህ ወንድሞቻችን information ለእኛ እያደረሱን ነው። ትምህርታዊ መልእክታቸውን እያስተላለፉ ነው። አብራችሁን ቆዩ። እግዚአብሔር ከኛ ጋር ይሁን። ወደ እስጢፋኖስ ልመለስና እስኪ ቅድም እንግዲህ ጥያቄውን መልሼ ጊዜ እንዳልወስድ እንግዲህ ይሄ ነው መፍትሄ። ዓለም እንደዚህ ግራ ተጋብቷል እና እንግዲህ ዶክተር መፍትሄው ከእግዚአብሔር እንደሆነ እግዚአብሔር ፊት መንበርከክ መሆን እንዳለበትም ነግሮናልና መንፈሳዊ ወይም ደግሞ እግዚአብሔራዊ ወይም ደግሞ መጽሐፍ ቅዱሳዊ መድኃኒት ወይም መፍትሄ ጨምረህ ልትለን መንፈስ ቅዱስ ያቀበለህን ልትለን የምትችለውን ነገር ለአድማጮቻችን ብታስተላልፍ ደስ ይለኛል። ለአንተ ለቃል መድረኩ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ምን ማድረግ አለብን፣ መፍትሄው ምንድን ነው የሚለውን በማይበት ጊዜ እኔ የሚታየኝ በተለይ ለክርስቲያን ወንድሞቼ የማካፍለው አንድ ነገር ምንድን ነው? በእውነት የእግዚአብሔር ቃል ምን ይላል? በተለይ እንደ ክርስቲያን የመጣንበትን ዓላማ እግዚአብሔር ሲሰራን ሲያበጃጀን በዚህ ምድር ላይ ሲያስቀምጠን ዓላማ አለው። ሲፈጥረን ዓላማ አለው።
ስለዚህ እግዚአብሔር ሲሰራን ሳንፈጠር፣ ፀሐይ ሳትኖር፣ ጨረቃ ሳይኖር እግዚአብሔር አስቀድሞ አሰበን፣ በፕላን ፈጠረን ይላል ለሆነ ዓላማ። ሁል ጊዜ ቤተክርስቲያን አንድ ምሳሌ የማነሳው ነገር አለ። እኔ ምንድን ነው የምለው፣ አንድ iPhone ለምሳሌ ይሄ እኔ iPhone የተፈጠረበት ዓላማ አለው። ለዛ ዓላማ ካልዋለ እሱም መነጋገሪያ ነው፣ data መያዣ ነው፣ ፎቶ ማንሻ ነው፣ የተለያየ ይሰራል። ግን ለዛ ዓላማ ካልዋለ ይጣላል። እግዚአብሔር ሰዎችን ሲሰራ ትልቁ እግዚአብሔር ትልቅ ዓላማ ይዞ ሰራን። እሱም እኛን በቤቱ ከእሱ ጋር ለዘላለም እንድንኖር ነው። ልጆቹ ሆነን ቤተሰቦቹ እንድንሆን በፍስሐ በደስታ ከእሱ ጋር እንድንኖር አስቦ አዳም ሳይወድቅ፣ አመልማላት ሳይበቅሉ፣ ፀሐይ ሳትኖር፣ ጨረቃ ሳይኖር እግዚአብሔር ፈጠረን ይላል። ለትልቁ ክብር ለእሱ ይሁን። ስለዚህ ለዛ ዓላማ መኖር ትልቁ ነገር ነው። የመጀመሪያው ትልቁ ነገር ነው ለዛ ዓላማ። ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 14 ላይ በእውነት በጣም አንድ ነገር የሚናገረው ነገር አለ። ከዚህ ከእግዚአብሔር ትልቁ ዓላማ ጋር የሚሄድ ምንድን ነው የሚለው? ብንኖርም ብንሞትም ለክርስቶስ ነው ይላል። ብንኖር ለክርስቶስ እንኖራለን፣ ብንሞት ለክርስቶስ እንኖራለን። ስለዚህ እኛ ክርስቲያኖች እኔ የሚሰማኝ ዕለት ዕለት ለዚህ ዓላማ መኖር ነው። አሁን እንዲህ አይነት ፈታኝ ሰዓት ሲመጣብን ብንሞት ለእግዚአብሔር ነው፣ ክብር ለሱ ይሁን። ብንሞት የእሱ ነን፣ ለእሱ ነው። ምክንያቱም እግዚአብሔር ያቀደው ዓላማ አለ እና ይሄ ነው ትልቁ ነገር። ታዲያ ሰዎች ምን ማድረግ አለባቸው ብለው ብትለኝ እኔ የመጀመሪያው ለዚህ ዓላማ መኖር ነው፣ ለእግዚአብሔር ዓላማ መኖር ነው። ዛሬ ግን ትልቁ ነገር ወንድሜም ዶክተርም አንተም እንደገለጣችሁት ዛሬ ላይ ግን ይሄ ፈታኝ ነገር መጥቶብናል። እንደ ክርስቲያኖች ምን ማድረግ አለብን? የሚሰማኝ መጸለይ፣ መጸለይ፣ መጸለይ የመጀመሪያው፣ no doubt about that። እኔ በሕክምና ማምን ሰው በጠቢባንም የማምን ሰው ነኝ። ማምን ነው ስል እንደው ትልቅ ስራ ከዚህ በፊትም ተሰርቷል፣ አሁንም እየተሰራ ነው። ግን ያው የሰው ስራ ሰው ስራ ነው። የሰው ስራ ሁሉ የሰው ስራ ነው። ዞሮ ዞሮ እሱ የሚናቅ ሆነን ዛሬ የምናጣጥለው ሳይሆን የሆነ ሆኖ እግዚአብሔር መመካችን ነው። መኖሪያ ቤታችን ተስፋችን እግዚአብሔር ነው። ዛሬም ተስፋችን ብንኖርም ብንሞትም ለሱ ነው እኛ። ስለዚህ በዛ መንፈስ መኖር አለብን። ስለዚህ ጸሎት ቁጥር አንድ ነው እላለሁ። ሁለተኛው እስከ ዛሬ ድረስ በተለያየ ምክንያት ንስሐ ላልገባን ሰዎች ንስሐ መግባት አስፈላጊ ነው። ይሄ ስለመጣ አይደለም፣ እውነቱን ለመናገር ይሄ ስለመጣ ሳይሆን ክርስቲያኖች ሁልጊዜ የተዘጋጁ መሆን አለባቸው። እንደ መንገደኛ ቅዱስ ጳውሎስ እንደሚል እኛ ሀገራችን በሰማይ ነው ይላል። ስለዚህ እኛ መንገደኞች ነን። ይሄንን በዚህ ምድር ላይ የመጣ ነው ለመዘጋጀት እንጂ ለመኖር አይደለም። እና ሁሌ የተዘጋጀ መሆን አለብን። ንስሐ አስፈላጊ ነገር ነው። ንስሐ በጣም አስፈላጊ ነገር ነው። ንስሐ እንዴት እንገባለን? የት እንገባለን? ዛሬ ሴት የት ምን ማድረግ አለብን? እንግዲህ አባቶችን ማነጋገር፣ ወንድሞችን ማነጋገር ምን ማድረግ አለብን? ያ detail ነው። የመጨረሻው በእውነት አንድ በጣም እንደው እዚህ ጋር serious ሆኜ መናገር የምፈልገው ባለሙያዎችን በደንብ ማድመጥ አስፈላጊ ነው። ጠቢባንም ቢሆኑ ሐኪሞች የሚነግሩንን፣ ባለስልጣኖች ከፕሬዚደንቱ ጀምሮ ሌሎች የሚያስተላልፉልን ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ካሉ it's not really joke፣ joke አይደለም፣ ቀልድ አይደለም። ስለዚህ ተጠንቀቁ፣ በምንችለው መጠን ጥንቃቄ መስማት፣ አርጉ የተባለውን ማድረግ፣ አታድርጉ የተባለውን አለማድረግ በምንችለው። ስለዚህ እኔ በአጠቃላይ እንደው ሰብሰብ ሳደርገው ነገሬን መፍትሄው መጸለይ፣ ንስሐ መግባት፣ ተጠንቅቆ ተዘጋጅቶ መጠበቅ፣ ብንኖርም ብንሞትም ለእግዚአብሔር ስለሆነ የመጨረሻው መስማት፣ ሐኪሞችን መስማት፣ ባለሙያዎችን መስማት፣ አጉል ጀብደኛ አለመሆን፣ በሚቻለው መጠን ደግሞ እንረዳዳ፣ እንተሳሰብ። ይህን ብቻ ነው የምለው። እግዚአብሔር ይስጥልኝ።
በጣም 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 ጥሩ ውይይት እያደረግን ነው። በጣም አመሰግናለሁ ሁለታችሁም እንግዶቼ። ለተከታታዮቻችን ኦንላይን በቀጥታ እየተከታተሉ ላሉ ቤተሰቦቻችን፣ ወንድሞቻችን በጣም ጥሩ መልእክት እያስተላለፋችሁ ናችሁ ያላችሁትና እንግዲህ ዓለም ለዚህ በሽታ እየሰጠች ያለችውን መፍትሄ ቅድም ቀሲስ ዶክተር ዲያቆን ፈቃደ ስላሴ በደንብ ነግሮናል። ከዓለም ይሄ ነው የሚባል መፍትሄ አልተገኘም። ሁልጊዜ የዓለም ነገር እንደዚህ አይነት confusion ያለው ነው፣ problem ያለው ነው። አጋጣሚዎቹ ዛሬ እግዚአብሔር እኛን የሚጣራበት፣ ዛሬ እግዚአብሔር የእኛን ቤት የእኛን ልብ የሚያንኳኳበት፣ ልባችንን አእምሯችንን፣ ሀሳባችንን ሁሉ ወደ እሱ የምንመለስበት፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ያለውን ጥሪ ሰምተን ምላሽ የምንሰጥበት ነው። ቅድም ዶክተር በሽታው አየር ላይም የመቆየት አይነት ነገር ምልክቶች እየታዩ ነው የሚለውን ነገር ሲናገር እና ቤተክርስቲያናችን እንደ መፍትሄ በመጽሐፍ ቅዱሳችን እንደተገለጠው ነቢየ እግዚአብሔር ሙሴ ለአሮን እንዳዘዘው መቅሰፍት በመጣ ጊዜ ዕጣኑን እንዲወስድ፣ በጥናው እንዲጨምር፣ ወደ ከተማውም ይዞ እንዲወጣ፣ ወደ ማህበሩም እንዲወርድ፣ በዛም ዕጣኑን እንዲያጥንና መቅሰፍቱን እንዲያርቅ እንዳዘዘው ቤተክርስቲያናችን ይሄን እያደረገች ነው። እና ዕጣኑ እንደምናውቀው ወደ ምድር አይወርድም፣ ወደ ሰማይ ነው የሚወጣው። ዕጣኑን እንደምናውቀው በአየር ላይ እንመለከተዋለን። እንግዲህ እንዲህ አይነት ቫይረስ አየር ላይ የሚከሰት እስከ መከሰት የሚደርስ ፈታኝ ቫይረስ ከሆነ የዕጣኑ ጢስ ብቻውን አይደለም የሚወጣው፣ ውጭ የሚጠስ ጢስ አይደለም። ጫት እንደሚቅሙ ሰዎች ወይም ደግሞ ሲጋራ እንደሚያጤሱ ሰዎች በመንደር የሚጨስ ዕጣን አይደለም። የእግዚአብሔር ስም የሚያልፍበት፣ የእግዚአብሔር ቃል የሚያልፍበት፣ የእግዚአብሔር ኃይል የሚገለጥበት ስሙን ተሸክሞ የሚሄድ ዕጣን ነው። ያ የእግዚአብሔር ስም ደግሞ የማይቆርጠው ነገር የለም። አንዳንድ ደካሞች የማይሆን ነገር ሲናገሩ እንሰማለን። ያ የእግዚአብሔር ስም የሚያልፍበት ዕጣን ይሄንን መቅሰፍት ከህዝቡ ላይ ሊያስወግድ ይችላል እና በመጽሐፍ ቅዱሳችን ይሄ ተደርጎ ያውቃል። የትናንቱ እግዚአብሔር የዛሬ እግዚአብሔር ነው። የዛሬ እግዚአብሔር የነገ እግዚአብሔር ነው። የነገ እግዚአብሔር የዘላለም እግዚአብሔር ነው። እግዚአብሔር አይለወጥም፣ በኃይሉ ለዘላለም የሚሰራ ነውና እየተከታተላችሁን ያላችሁ ሰዎች ቤተክርስቲያን በዚህ ጉዳይ ላይ የምታደርገው አንድ መንፈሳዊ እርምጃዋ ይህንን በጸሎተ ዕጣን ይህንን ወረርሽኝ እየታገለች ነውና ትልቅ ነገር ነው ብዬ አስባለሁ። ከዚህ ጋር አያይዤ መጠየቅ የምፈልገው እንግዲህ ዓለማዊውን መፍትሄ፣ ሳይንሳዊ መፍትሄ ተነጋግረናል። መንፈሳዊ መፍትሄ መጸለይና በእግዚአብሔር ፊት መውደቅ እንደሆነ ተነጋግረናል። ቤተክርስቲያን ደግሞ እየወሰደችው ያለው መፍትሄ አለ። መፍትሄ ብላ ቤተክርስቲያን እየወሰደችው ያለው አሁን ከነገርኳችሁ ነገር አኳያ የወሰደችው መፍትሄ አለ። ለጥንቃቄ እያደረገችው ያሉ ነገሮች አሉ። እነዚህ ጥንቃቄዎች ጠቀሜታቸው ምን ያህል ነው? ሰው እየተረዳም አይመስልም። ቤተክርስቲያን እንኳን መመሪያ አሳልፋ፣ መንግስት መመሪያ አሳልፎ፣ የጤና ባለሙያዎች መመሪያ አሳልፎ፣ ቅዱስ ሲኖዶስ መመሪያ አሳልፎ ሰው ግን የተረዳ አይመስልም እና ጥንቃቄ ምን ያህል ነገር እንግዲህ መጽሐፍ ቅዱስ ጥንቃቄ ይጠብቅሃል የሚል ቃል ተጽፎ እናነባለን። የሰው ጥንቃቄ ደግሞ በጣም አናሳ ነው እና ይሄ ጥንቃቄ ምን ያህል ትኩረት ሊደረግበት ይገባል ትላላችሁ? አንደኛው ጥያቄ ነው። ሁለተኛ አንደኛ እችን ተመልሱልኝና ከዚህ ጋር ግን አያይዤ የምጠይቀው ነገር ምንድን ነው? እዚህ ሀገር ጥንቃቄ አድርጉ የሚባሉ መፍትሄዎች አሉ። እዚህ ሀገር መፍትሄዎች የሚባሉ ይሄን አድርጉ፣ ይሄን አድርጉ፣ ቤት ተቀመጡ፣ እንደዚህ አድርጋችሁ ምግባችሁ እንደቀድማችሁ ገዝታችሁ እንዲያደርጉ እንዲተከላከሉ የሚባሉ ብዙ መፍትሄዎች አሉ። እዚህ ሀገር መፍትሄ ብለን የምናስቀምጣቸው ነገር ቀጥታ ኢትዮጵያ ልንወስዳቸው እንችላለን ወይ? ዶክተር መምህር እስጢፋኖስም የዚህ ሀገር የሚሰጥ መፍትሄ እዛ ሊሆን ይችላሉ። አሁን እኛ ቤታችን ተቀምጠናል አትውጡ ተብለን የቤትም የምንም መኖሪያም የሌለበት ሁኔታ አለ ሀገር ቤት ውስጥ ስንመለከተው እና ይሄ መልእክት አሁን ለኢትዮጵያውያን እንደመሆኑ መጠን ጥንቃቄ ማድረጉ እንዳለ ሆኖ እዚህ ጥንቃቄ አድርጉ የሚባለው ነገር እንዳለ ቀጥታ ኢትዮጵያ ሄዶ apply መሆን ይችላል ወይ? እስኪ ዶክተር መጀመሪያ በልልኝና እስጢፋኖስ ትቀጥልኛል።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ቅድም ያነሳውንም ጥያቄ እዚህ ጋር ተያያዥ ስለሆነ በቶሎ ባጭሩ ገልጬው አያይዤው ልለፍ። ምን እናድርግ ብለህ ላነሳው ጥያቄ ነው። ሁለት አይነት ነገር አለ። አንደኛው የስጋዊ መመሪያዎችን ተከትለን ወይም ሳይንሱ የሚለውን መመሪያ ተከትለን፣ እኔም የሳይንስ ባለሙያ እንደመሆኔ የሕክምና ባለሙያ እንደመሆኔ ማስተላለፍ የምፈልጋቸው ነገሮች አሉ። የቫይረሱን ባህሪውን፣ የመተላለፊያውን መንገድ በምርምር የተደረሰበትን ነገር መነሻ በማድረግ የተለያዩ የሚደረጉ የሚሰጡ ምክሮች አሉ። ከዚህ መካከል ለምሳሌ social distancing ተብሎ ሰው አሁን አንተም ከሁለተኛው ጥያቄ ጋር አያይዘህ አንስተዋል። አብዛኛው ሰው ቤቱ እንዲቀመጥ፣ አስፈላጊ ካልሆነ ከቤት እንዳይወጣ፣ ምናልባት ለግሮሰሪ ለመግዛት ወይም ትንሽ የአካል እንቅስቃሴ ለማድረግ፣ እንደዛም ቢሆን ለብቻ ሆኖ እንዲደረግ፣ ሰዎች ሰብሰብ ብለው እንዳይገናኙ፣ እነዚህ እነዚህ ነገሮች ሁሉ ተመክረዋል። እኔም ይሄንን በጣም እዚህ ላይ stress ማድረግ እፈልጋለሁ። እዚህ ሀገር ብዙ አይነት ነገሮች ተብለዋል። ቤት እንዲቀመጥ፣ ምናልባት የህመም ስሜት የጀመረው ወይም ጉንፋን መሰል ህመም የያዘው ሰው ለብቻው እንዲቀመጥ፣ ብቻውን ሲቀመጥ ምናልባት like ቤተሰቦች ያሉት ሰው ከሆነ የተለያዩ ክፍሎች ካሉ ለብቻ አንድ ክፍል ውስጥ እንዲቀመጥ፣ የመመገቢያ እቃዎችን share እንዳያደርግ፣ ጤነኛ የሆኑ ሰዎች የቤተሰብ አካላት ደግሞ ምግብ እንዲያቀርቡለት፣ እንደዚህ እንደዚህ የመሳሰሉ፣ በተለይ ደግሞ መታጠቢያ ቤቶችም ቢቻል ሁለት ሶስት መታጠቢያ ቤት ያለው ቤት ውስጥ የሚኖር፣ ይሄ እንግዲህ በዋነኝነት አሜሪካ ለሚኖረው ማህበረሰብ የሚሆን ነው። ምክንያቱም የሀገራችንን ሁኔታ የምናየው ነው። ምናልባት ለብዙም ለመቶም ለሀምሳም ለአስርም ሰው እንኳን አንድ የጋራ መታጠቢያ ቤት የሌለበት ሀገር ውስጥ ብዙዎቻችን እንደመጣን እናውቃለን። ስለዚህ የምንሰጣቸው እዚህ የሚነገሩት ነገሮች ቀጥታ ወደ ኢትዮጵያ ይሄዳሉ ለማለት በጣም አስቸጋሪ ነው እና በስጋዊ ብዙ ሳይንሱ ጥናት አድርጎ የደረሰባቸውና ይሄን ይሄን ብናደርግ ራሳችንን ከበሽታው ወይም ስርጭቱን ለመግታት ያስችላሉ የተባሉትን ነገሮች ምክሩን ብንሰማ፣ ቅድም እንደተባለው ጀብደኝነቱ ምናልባት ህይወታችንን አደጋ ላይ ቢጥል እንጂ አይጠቅመንም። ምክንያቱም ሳይንስም ቢሆን ምርምሩም ቢሆን የቫይረሱንም ሁኔታ አጥንቶ ለመድረስ ይሄ ሁሉ እግዚአብሔር በፈጠረው አእምሮ የሰው ልጅ ተመራምሮ የደረሰበት ነው። ስለዚህ ያ የምናጣጥለው ወይም የምንነቅፈው ወይም ይሄ አይረባም አይጠቅምም የምንለው አይደለም። እኔም ቅድም ሳይንሱ አቅሙ ውስን ነው ብልም ውስንነቱን ለማጉላት እንጂ የተወሰነ ደረጃ ደግሞ ትንሽ ትንሽ የሚጠቅም ፍንጭ እንደምናገኝበት እዚህ ጋር እሱን stress አድርጌ ማለፍ እፈልጋለሁ። ሌላው ጥንቃቄን በተመለከተ ለምሳሌ እዚህ ሀገር ያሉ ሆስፒታሎች ብዙ እርምጃዎች እየወሰዱ ነው። ለምሳሌ አስታማሚ ተከልክሏል። ምንም አይነት አስታማሚ ለጥየቃ እንዳይመጣ፣ ታካሚዎች ብቻ ለምንም አይነት ህመም ወደ ሆስፒታል ይምጡ፣ ብቻቸውን እንዲገቡ፣ አስታማሚዎች ተከትለው እንዳይገቡ፣ እንደዚህ አይነት እርምጃዎች ጥንቃቄዎች እየተደረጉ ነው። ሰራተኞች ወደ ሆስፒታል በሚገቡበት ሰዓት ጠዋት ጠዋት በየ shift ኣቸው ጠዋትም ሊሆን ይችላል ወይም በሚገቡበት ሰዓት at least በ24 ሰዓት አንድ ጊዜ የ temperature ኣቸው መጠን ልክ ኤርፖርቶች ላይ እንደምናየው temperature check እየተደረገ fever አለው የለውም። ይሄ ሁሉ እንግዲህ ህመሙ ከበሽተኛ ከ community ውስጥ እኛም የጤና ባለሙያዎች ማህበረሰብ ውስጥ ጋር እንደመኖራችን ህመሙ ከሆስፒታል ብቻ አይደለም የሚመጣው፣ ከማህበረሰቡ መካከልም ቫይረሱ ስለሚገኝ ምናልባት አንዳንድ ባለሙያዎች ከማህበረሰቡ ያገኙትን ቫይረስ ይዘው ምንም ህመም ወደሌለባቸው በሽተኞችም ሊያመጡት ይችላሉ። ከበሽተኛ ወደ የጤና ባለሙያ ብቻ አይደለም። ስለዚህ እሱን ሁሉ ለመግታት ሆስፒታሎች እንደዚህ አይነት እርምጃ እየወሰዱ ነው። አንደኛ የ visitor መጠን እየከለከሉ ነው። ምናልባት እንደው በጣም critical የሆኑ ቦታዎች ካልሆኑ በስተቀር ምንም አይነት ሰው እንዳይገባ እያደረጉ ነው። ባለሙያዎች ሲገቡ temperature everyday check ያደርጋሉ። ስለዚህ ምናልባት fever ቢኖር ወይም የሙቀት መጠን ከ100 ፋራናይት በላይ ከፍ ካለ መመለስ ሊኖር ይችላል። ቀጣሪዎችን አነጋግረህ የተወሰነ ቀን 14 ቀን self quarantine ማድረግ፣ እንደዚህ አይነት እርምጃዎች እየተወሰዱ ነው። ስለዚህ እኔ ቅድም እንደገለጽከው ወደዚህ ከመምጣቴ በፊት በኢትዮጵያ በጥቁር አንበሳ ሆስፒታል ነው የተማርኩትም ሳገለግል የነበረውም እዛ ነው። እስቲ እንግዲህ ሁላችንም የሀገራችንን ሁኔታ እናውቀዋለን፣ የጥቁር አንበሳን ሁኔታ እናውቀዋለን፣ የሌሎችንም ሆስፒታሎቻችንም ተመሳሳይ ናቸው እና ደግሞ አኗኗራችንንም እናውቀዋለን። አንድ ሰው ታመመ ከተባለ የሰፈሩ ሰው ሁሉ ቤተሰብ ሁሉ ከመቀያየምም ስለሚመጣ culturally ም እንደዛ ሆነን የኖርን ማህበረሰብ ስለሆንን በጣም ብዙ ሰው ለአንድ አስታማሚ ግብ ግብ ነው፣ የምናውቀው ነው። ከጥበቃ ጋር ልግባ ልግባ ትንቅንቅ ነው። እና አሁን ባለንበት ሁኔታ በዛ አይነት ባህሪ ወይም በዛ አይነት culture መቀጠል አንችልም። እና በተለይ ኢትዮጵያ ሆነው የሚከታተሉን ወገኖቼ እንዲረዱት እንዲገነዘቡት የምፈልገው በጣም የምንወደው መጠያየቅ በጣም የምንኮራው፣ ምክንያቱም እዚህ በሕክምና ስሰራ ካስተዋልኩት ብዙ ሰው ጠያቂ የለውም። እሱ ልቤን ይነካዋል። ሀገራችን ደግሞ ብዙ ጠያቂዎች አሉን። እሱ ያስደስተኛል። ግን አሁን ላለንበት ወቅት ያ አካሄድ ስለማይሆን ምናልባት ቤተሰቦቻችሁ ታመው በተለያየ ምክንያት ሆስፒታል ከሆኑ ካልጠየቅን ብሎ even መከልከል እስክንከለከል ወይ አትምጡ እስክንባል ራሱ መጠበቅ የለብንም። ባንሄድ ጥንቃቄ ብናደርግ፣ የሆስፒታል ኃላፊዎችም ደግሞ የድሮ ባልደረቦቼ ጓደኞቼም በኃላፊነት ላይ ያሉትም እርግጠኛ ነኝ ብዙ እርምጃ እየወሰዱ እንደሆነ እገነዘባለሁ። እስካሁን ብዙ ዝግጅት እንደሚያደርጉበት መከልከል ቢኖር፣ limit ማድረግ ቢኖር፣ ጥንቃቄ ማድረግ ቢኖር፣ ልክ እዚህ እንደሚደረገው አቅም በፈቀደው መጠን እንደዚሁ ደግሞ የባለሙያዎቹንም ጤና check ማድረግ ቢደረግ ይሄ ሁሉ ጠቃሚ ነው ብዬ ገምታለሁ።
ሌላው እንግዲህ አሁን እዚህ ሀገር የተደረገውን ሁሉ ኢትዮጵያ ውስጥ መውሰድ እንችላለን ወይ? የኔ መልስ አንችልም ባይ ነኝ በእኔ በኩል። ምክንያቱም እዚህ ሀገር አሁን ለምሳሌ የምግብ አቅርቦት እንዴት ችግር እየተፈጠረ እንደሆነ እያየነው ነው። አንዳንድ item ኦች ከ shelf ላይ ሙሉ ለሙሉ ጥርግርግ ብለው ተወስደው የሉም። ኢትዮጵያ እንደዛ አይነት ነገር ቢኖር መንግስት limit ላድርግ ቢል በጣም ከፍተኛ የሆነ ማህበራዊ ቀውስ ሊያመጣ እንደሚችል እገምታለሁ። ኢኮኖሚያዊም ማህበራዊም ቀውስ ይኖረዋል። ከፍተኛ የምግብ እጥረት ሊያመጣ ይችላል። ሰዎች crisis ውስጥ ሊገቡ እንደሚችሉ እገምታለሁ። ቤት ውስጥ ቁጭ በሉ የሚለውም አሁን ለምሳሌ self quarantine ነው። እዚህ አሁን ስልክ ሁሉ እንደውላለን። ምክንያቱም ይሄ anxiety ን ፍርሃት ስለተፈጠረ ትልቁ ነገር አሁን ዓለምን እየሸበረው ያለው ምንድነው? ህመሙ በጣም እየተስፋፋ ስለመጣ የሚሞተውን ቁጥር ከፍተኛ ሆኖ በተለይ ከወደ ጣሊያን የሚታየው ነገር ትንሽ የሚያስፈራ ስለሆነ ሰው ሁሉ በጣም ደንግጧል። እና ይሄ የፈጠረው ድንጋጤ እዚህም ሀገር ብዙ ሰው በቃ ትንሽ ጉሮሮውን በከረከረ ቁጥር ወይም ትንፋሽ ያጠረው ከመሰለው ይደውላል ወይ ልምጣ ይላል። እና እዚህ እየተወሰደ ያለው አንዱ ትልቁ measure ምንድነው? አትምጡ ወደ ሆስፒታል ነው። Symptom ኡ ቢኖራችሁም ደውሉልን ነው። ምክንያቱም ቢመጣም emergency department ኦችም አሁን እያስተናገዱ አይደለም። የተወሰነ screening ቦታዎች አሏቸው። ED ከመገባቱ emergency room ከመገባቱ በፊት symptom ይጠይቃሉ። በጣም የጠረጠሩትን ብቻ ወደ ED ይወስዳሉ። ሌላውን ግን ለአንድ ለ14 ቀን ቤቱ ቁጭ ብሎ symptom ኦቹን እንዲከታተል ከባሰበት ብቻ እንዲመጣ ነው የሚመከረው። ስለዚህ አሁን ይሄንን እንግዲህ self quarantine የሚባለው ቤት ቁጭ በሉ የሚባለውን ነገር ቅድም ጨርሳችሁታል። ስንቱ ሰው ነው መኖሪያ ቤት ያለው ኢትዮጵያ? ብዙ ሰው መኖሪያ ቤትም የለውም። መኖሪያ ቤት አለን የምንለውስ ምን ያህል የተመቻቸ living condition ነው ያለን? በአንድ bedroom ውስጥ አምስት ስድስት ሰው ቤተሰብ ተሰባስቦ ልጆች አሉ፣ አረጋውያን አሉ፣ አንድ ላይ ተሰባስበን ነው የምንኖረው። ይሄ የአብዛኛው ኢትዮጵያዊ reality ነው። እና እንደው implement ለማድረግ በጣም በጣም አዳጋች ሆኖ አየዋለሁ። እዚህም አሜሪካም ቢሆን ብዙ ኢትዮጵያዊ እንግዲህ ብዙዎቻችን roommate ምንም ብለን share እያደረግን room share እያደረግን መታጠቢያ ቤት እንደዛ ነው የምንኖረው። እና የተባለውን ሁሉ መተግበር ቀላል አይመስለኝም። ግን የምንችለውን ያህል at least implement ማድረግ የምንችለውን ያህል ብንጥር። ከዛ ውጭ ያለው እንግዲህ በስጋ ነው፣ ከባለሙያ አንጻር የምሰጠው ሀሳብ ሲሆን ከዛ ውጭ ይሄ ሁሉ ተብሎ እንግዲህ በሰዎች በሚሰጡት ምክር መከላከል ካልቻልን ወይም ራሳችንን መታደግ ካልቻልን ወይም ከችግሩ ማምለጥ የምንችልበት ነገር የጠበበ ከሆነ አብዛኛው ኢትዮጵያዊ ተስፋው እንግዲህ እግዚአብሔር ነው። እግዚአብሔር ስለሆነም ተስፋው አሁን በቅዱስ ሲኖዶስ የተሰጠውን መመሪያ ቅድም ጠቀስ አድርገዋል። በቤተክርስቲያን ዙሪያ ብቻ ወይም በቤተክርስቲያን አጥቢያ ዙሪያ ብቻ በካህናት አማካኝነት የማዕጠንት ፕሮግራም እንዲከናወን ተብሎ ነው የተላለፈው መልእክት። ግን አንዳንድ አካባቢዎች ላይ በጣም ከፍተኛ የሰው ስብስብ እኔ ያንን አሁን በአማኞችም ላይ ያንን ለመፍረድ እኔ የቅዱስ ሲኖዶስን ውሳኔ መቃረኔ ሳይሆን በጣም አከብራለሁ። መመሪያችን በመንፈስ ቅዱስ ከሚመራው ከቅዱስ ሲኖዶስ ነው፣ መከበር አለበት፣ መከተል አለብን። ግን ሰው ለምን መጣ ብዬ የራሴን ግምት ስወስድ ከጭንቀቱ ይመስለኛል፣ ከፍርሃት። ቅድም እንዳልኩት ሰው ፈርቷል፣ ሁላችን ፈርተናል፣ ተጨንቀናል። እና አሁን ማምለጫችን ተስፋው እግዚአብሔር ብቻ ነው፣ ቅድም እንዳልነው እና አማራጩም የለም። በተለይ በኢትዮጵያ even በሳይንሱ እንኳን መፍትሄ ተገኝቷል ብለን በሳይንሱ እንዳንመካ የለም፣ ምንም ገና አልደረሰም። እዚህም እንኳን በጣም በሁሉ ነገር አድርጋለች የተባለችው አሜሪካ የኮንግረስ ሰዎቿ ሲያለቅሱ አይተናል። እግዚአብሔር ይቅርታ እንዲያወርድ ይቅር በለን እግዚአብሔር ወይ ብለው በአደባባይ ሲጸልዩ አይተናል። እና የሀገራችንም ሕዝብ ቢጨነቅ ቢፈራ በጣም አብዝቶ ወደ እግዚአብሔር ቤት በአሁኑ ሰዓት ቢሮጥ የተሰጠውን መመሪያ 100% ባይከተል እኔ ጭንቀቱና ፍርሃቱ ተስፋ ማጣቱ የፈጠረው ይመስለኛል። እና ከዛ angle ብንረዳው እና የመጨረሻ ተስፋ አድርጎ ያገኘው የእግዚአብሔር አዳኝነት ስለሆነ ይመስለኛል እየተረባረበ ያለው። እና እኔ ምናልባት እኔም እዛ መካከል ብሆን ያንን አደርግ ይመስለኛል። ምክንያቱም የመጨረሻው ምርጫ የእግዚአብሔር አዳኝነት ስለሆነ ማለት ነው። እና እንደ መንፈሳዊ በግል የምንወስደው ማልቀስ ያስፈልጋል። ቅድም ተጠቅሷል በመምህር በወንድማችን በዲያቆን እስጢፋኖስ። አሁን ራስን መገምገሚያ ጊዜ ነው። በቃ እድል ተሰጥቶናል። እንደውም እኛ እድለኞች ነን። በፊት እኮ እሳት ከሰማይ ሲወርድ ሰዎች ምናልባት እነሱም የተወሰነ እድሜ ተሰጥቷቸዋል፣ አልተጠቀሙበትም። እግዚአብሔር የማሰላሰያ ጊዜ ሰጥቶ ማለት ነው። ካልሆነ ቅጣቱ መጥቶ ድንገት እንግዲህ በኖህ ጊዜም ውሃ ወርዶ ዓለምን አጥፍቷል። ከዛም በሎጥ ጊዜ በእሳት ዓለም ጠፍታለች። አሁንስ በዛ ጊዜ ከሚደረገው ኃጢአት ያነሰ ነው ወይ እኛ እያደረግን ያለነው? ምናልባት የከፋ ነው፣ ከዛ የበዛ ነው። እና ስለዚህ ትልቅ እድል ተሰጥቶ ነው። አሁን ቤተክርስቲያናትን ስናይ ተዘግተዋል። በአሜሪካ ለምን ተዘጉ ያልን እንደሆነ መነሻው የሀገሪቱ ሕግ አስገድዶን ነው። ነገር ግን እየከፋ ከመጣ ችግሩ በእያንዳንዳችን ጓዳ የሚመጣ ከሆነ ነገ አገልጋይም ላይኖር ይችላል። እግዚአብሔር ከዛ ይሰውረን እና በተለያየ ምክንያት ስንከለከል በ live stream በምን በምን ለማስቀደስ እየተሞከረ ነው። በደብረ ዘይት ትልቅ በዓል ነው። ብዙ ሰው በቤት ቀርቷል። አልተጠቀምንበትም። ግን እድሉን ባገኘንበት ሰዓት አሁን ለምሳሌ እስቲ 3 ወር ወደኋላ rewind እናርግና ራሳችንን እንቃኘው። እድሉን ተጠቅመናል ወይ? ቤተክርስቲያን ሁልጊዜ ታስተምራለች፣ ሁልጊዜ ንስሐ ግቡ ትላለች። ከኔ ጀምሮ እድሉን ተጠቅመናል ወይ? እኔ የራሴን ነው መናገር የምችለው። እኔ እድሉን አልተጠቀምኩም። ስለዚህ at least እንደ ግለሰብ ስመለከተው ይሄ ከእግዚአብሔር የተሰጠኝ እድል ነው፣ ልጠቀምበት ይገባል። አንደኛ ከኃጢአቴ ይቅር እንዲለኝ፣ ከዛም ደግሞ የሚመጣውን ህይወት እያንዳንዳችንን በዓላማ እንደፈጠረን መምህር ቅድም ገልጾልናል። ይሄን የተፈጠርኩበትን ዓላማ እግዚአብሔር በሚወደው መልኩ ወደፊት ተግብሬው ፍሬ አፍርቼበት ከዛም ደግሞ እግዚአብሔርን አስደስቼ ለማለፍ በመንፈሳዊ አይን ስንመለከተው ይሄን አጋጣሚ ተጠቅሞ ንስሐም መግቢያ፣ ወደ እግዚአብሔር ፊትን መመለሻ፣ ማልቀሻ፣ ድልዋኒክሙ ንበሩ ወይም ተዘጋጅታችሁ ኑሩ እንደተባለው ተዘጋጅተን መኖር እንዳለብን። አሁን ከጣሊያን የሚወጡ ትንሽ እነሱ ላይ ትንሽ emphasis መስጠት አልፈለኩም። የተወሰኑ picture ኦች social media ላይ አይቻለሁ። የቀብር ስነ ስርዓት እንኳን ለመፈጸም ከቤተሰብ አንድ ሰው እየተፈቀደለት እንደው ለመሰነባበት እንኳን እንደው በወጉ እንኳን ለመሸኛኘት እድል ሰው ያላገኘበት ነው። ቅድም እንዳልኩት ታመህ ተኝተህ ጠያቂ ካልመጣ በዛው ባትገናኝስ እሱንም እኮ ማሰብ ያስፈልጋል። እና በእውነት እያንዳንዳችን ትልቅ እድል የተሰጠን ይመስለኛል። ቁጭ ብለን ሁኔታዎችን እንድንቃኝ፣ ወደ እግዚአብሔር ፊታችን እንድንመልስ፣ ከመንፈሳዊ ዓይን ያንን እንድናደርግ። እግዚአብሔር ደግሞ ደግ አምላክ ነው፣ የቅጣት አምላክም አይደለም። እውነት ለመናገር መሐሪ ነው። ከኛ ብቻ ፍላጎት ነው የመዳን፣ ይቅር የመባል፣ ኃጢአት እንዲሰረይልን እሱን ለመጠየቅ የመዘጋጀት ልብ ነው እግዚአብሔር የሚፈልገው። እና ክርስቲያኖች በዚህ ልንጽናና ይገባል። አምላካችን የቅጣት አምላክ አይደለም። አምላካችን ጨካኝ አምላክ አይደለም፣ ቸር አምላክ ነው። ከስሙ ጀምሮ ቸሩ መድኃኔዓለም ይሉታል እናቶቻችን ሲጠሩት። እና አምላካችን ቸር ነው። አምላካችን ደግ ነው። የይቅርታ አምላክ ነው። ስለዚህ ፊታችንን ወደ እግዚአብሔር መለስ አድርገን እንደ ሰውነታችን ደግሞ የምትሰጠንን ያው የሰው ጥበብም ትንሽ ስለሚጠቅም ከሐኪሞቹም የተወሰኑም እየሰማን ያን combine አድርገን ብንንቀሳቀስ፣ የቅዱስ ሲኖዶስንም ደግሞ መመሪያ በደንብ ብናዳምጥ፣ መታዘዝ በጣም ያስፈልጋል። ከመስዋዕት መታዘዝ ይበልጣል ይባላል። እንደው ዝም ብሎ በግብተኝነት በቃ ካላደረኩ ፈጽማለሁ እምቢተኝነት አያስፈልግም። እምቢተኝነታችን ነው ይሄን ቅጣት ያመጣብን የሚል እምነት አለኝ። እና ክርስቲያኑም ከቅዱስ ሲኖዶስ የመንፈስ ቅዱስ ውሳኔ፣ የመንፈስ ቅዱስ መልእክት፣ ትእዛዝ ስለሆነ ለማዳመጥ ቢጨንቀንም ቢከፋንም ምን ቢለንም እንደው ጆሮአችንን ሰጥተን ብናዳምጥ የሚል ጥልቅ እምነት አለኝ እና አመሰግናለሁ።
በጣም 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 ጥሩ ነው። በጣም እናመሰግናለን ዶክተር፣ ሰፊ ማብራሪያ ነው የሰጠከን። በጣም ጥሩ ነገር ነው በእውነት። መንፈሳዊውንም እንዲሁ ደግሞ የዘመናዊውንም ነገር ሁሉንም ተከታትለን በሚገባ ነገር በሚገባ ሁኔታ ራሳችንን እንዴት አድርገን መንከባከብም መጠበቅም ከበሽታውም ራሳችንን እንዴት አድርገን ልንከላከል የምንችለውን ያክል በየአቅጣጫው የሚሰጠንን መመሪያ ከሳይንሱም ከዘመናዊውም ነገር ከመንፈሳዊ የሚመጣውን መመሪያ መቀበል እንደሚገባ በደንብ ሰፊ ማብራሪያ ሰጥተናል። ከቃለ እግዚአብሔሩም ከምኑም በእውነት በሁለት ወገን የተሳሉ ሰይፎች ቤተክርስቲያን ሲኖሯት እንደዚህ በደስታ በእውነት ሰዎችን ይመግባሉ። በሁለት ሰይፍ የተሳሉ ሰዎች በክርስትናውም እንደዚሁ በዲቁና እያገለገሉ በሙያቸውም ደግሞ እዚህ ዓለም የመጨረሻው ደረጃ ብላ ከምትሰጠው የሕክምና ባለሙያ ሆነው እያገለገሉ ያሉ ሰዎችን፣ ወጣቶችን፣ ወንድሞችን በቤተክርስቲያን ስናገኝ ትልቅ ኩራት ይሰማናል እና በእውነት ሰፊ ማብራሪያን የሰጠን በጣም እናመሰግናለን። የምትከታተሉ ወንድሞቻችን ይህ በሰማያት ፕሮዳክሽን እየተዘጋጀ የሚቀርብ ሰሞነኛ የተሰኘው ፕሮግራማችን ነው። ዛሬ ከዶክተር ፍቃደ ስላሴ ሄኖክ እና ከዲያቆን መምህር እስጢፋኖስ ጋር ነኝ ያለሁት። ሰፊ ውይይት እያደረግን ነው። አሁን ወደ መምህር እስጢፋኖስ አንድ ጥያቄ ወረውራለሁ። አሁን መጨመር የምትፈልገው ዶክተር ባነሳው ጉዳይ ላይ መጨመር የምትፈልገውን ነገር መጨመር እንዳለ ሆኖ ሌላው በጣም እንትን የሚያሳስበኝ ነገር ምንድን ነው? አንተ በተለይ እዚህ ሀገር በሙያ ስለምትሰራው፣ በሙያ በጣም በቅርብ ስለምታውቀው፣ እንዲህ አይነት ሀገር እንዲህ አይነት ችግር ላይ ስትወድቅ ሰው ቤት ተቀምጧል። አብዛኛው ሰው እየሰራ አይደለም። እንደዚሁ ደግሞ ከፍተኛ ወጪዎች አሉት። የምግብ ይሆናል፣ የቤት ይሆናል፣ የተለያዩ bill ኦች አሉት እና መንግስት ይህን ከግምት ውስጥ አስገብቶ ዛሬ በ social media ወይ ማን ነው በተለያዩ በ CNN በምንም እንደሰማ ነው ከ2 ትሪሊየን በላይ economic relief ለህዝብ ለመስጠት ዝግጅት እየተደረገ ያለበት ሁኔታ እንመለከታለን። አሁን እንዴት አይነትስ እርዳታ ነው ማድረግ የምንችለው፣ መረዳዳት የምንችለው? አሁን እንግዲህ የጃክማ ወይም የአሊባባ መስራች ወይም ባለቤት ከፍተኛ እገዛ እያደረገ ነው ለአፍሪካ በኢትዮጵያ አስተባባሪነት አማካኝነት። እኛስ እንደ ዜጋ፣ ውጭ ያለው ዜጋስ ምንድን ነው ማድረግ መቻል ያለበት? እንደ ክርስትናስ ምን ይጠበቅብናል? ምንድን ነው ማድረግ መቻል ያለብን የሚለውን ነገር እስቲ ከቃለ እግዚአብሔሩም ከመረዳዳቱም ከባህላችንም ከምን ተነስቶ በምን አይነት ጥንቃቄ እና በምን አይነት passion፣ በምን አይነት ፍላጎት፣ በምን አይነት መንፈሳዊ ጥልቅነት መረዳዳቱን ልናደርገው ይገባል ብለን፣ ምክንያቱም አሁን በጣም በሚያሳዝን ሁኔታ፣ በሚያሳዝናችሁ ሁኔታ ሰው አንድ ችግር ተፈጠረ ተብሎ የጤፍ ዋጋ ተነስቶ ከ3,000 ብር ተነስቶ 5,000 ያስገባል። እነዚህ ሰዎች በጣም የሚያሳዝን ነገር ነው። በጣም በድሃ ሀገር ላይ አንድ ችግር ተፈጠረ ብሎ በአንድ ጊዜ ይህን ያህል የኢኮኖሚ ስቃይ ህዝቡን እንደገና ይከቱታል። እና ይህንንም አያይዘህ መንፈሳዊ ምክርህን፣ ትምህርትህን፣ ሀሳብህን እንድትሰጥ እድሉን እሰጥሃለሁ መምህር እስጢፋኖስ።
እሺ፣ እግዚአብሔር ይስጥልኝ። ዶክተርም በጣም በእውነት ጊዜ ወስደህ ጥልቅ በሆነ መልኩ ብዙ ነገሮች እንዳስሰሃል፣ ብዙ ነገሮች ተምረናል። እኔ እንደውም በጣም ደስ ካለኝ መጨረሻም ላይ ዶክተር አንድ ያነሳው ጨለማም ቢሆን በዚች በጨለማ ውስጥ ብርሃን አለ እንደማለት ነው። እድል ፈንታ ነው። እግዚአብሔር ዛሬም እድል ለእኛ በህይወት ላለን ሰው እድል ፈንታ ነው። እውነቱን ለመናገር እድል ፈንታ ነው ሲባል ንስሐ ለመግባት ጊዜው አለን፣ ለመጠንቀቅ ጊዜው አለን። ዛሬም አልጨለመም የእግዚአብሔር ሰዎች እና ይሄ ትልቅ ነገር ነው። እንግዲህ ይህንን ቆም ብሎ ማየት ይጠይቃል፣ ማስተዋል ይጠይቃል። በተለይ በዚህም ሀገር የምንኖር ሰዎች እንደው የሚባለውን ነገርም ቆም ብሎ መስማት አስፈላጊ ነው። እኔ ህፃናት ልጆች አሉኝ እና ድሮ እዚህ ሀገር ለምሳሌ አንዳንድ እንደ Y2K ጊዜ ችግር መጣ ባሉበት ሰዓት እኔና ባለቤቴ ብቻ ስለሆን በእውነት ያው እግዚአብሔር በሚያውቀው ዝግጅት አላስፈለገኝም፣ ይልቅ ዝግጅቱ ስጋ ወደሙ ብቻ መቀበል ነው ያልኩበት ጊዜ ነበር። ዛሬ ግን እንደዛ አይደለም። ያ እንዳለ ሆኖ፣ ስጋ ወደሙ መቀበል እንዳለ ሆኖ፣ ልጆች ስላሉ ሰው ጥንቃቄ የሚችለው ማድረግ አለበት። ማለት ይሄ ስጋዊ ነገር ማዘጋጀት መልካም እንዳለ ሆኖ ግን ሌሎች ነገር፣ ምክንያቱም አንድ ሰው የእኛን ኢኮኖሚ እናውቀዋለን፣ ህዝባችን ምን አይነት ኑሮ እንደሚኖር እናውቀዋለን። አንድ bedroom ሁለት bedroom ውስጥ ነው የምንኖረው እና ይሄ በሽታ ከገባ look ከዛ በኋላ አሁን ስራም የምንለው ምንም የምንለውም ነገር ሁሉ ወይም ደግሞ የምንሮጥበት ልንሞላ የምንሮጥበት ነገር ሁሉ አናደርገውም። አንዴ ከተያዝን it's done፣ አንዴ ከተያዝን it's done ስል ዞሮ ዞሮ ቤት ትተኛለህ። ስለዚህ yes ችግር አለው፣ የኢኮኖሚ ችግር አለው። አዎ ችግር አለው። ብዙ ችግር አለው። አዎ ችግር አለው። ግን በተለይ ቤተሰብ ያላችሁ እጅግ እጅግ በእውነት በጣም ሌሎ ሁላችን መጠንቀቅ አለብን። የተባለውን ሰምተን መኖር፣ በዛ መልክ መኖር አለብን እላለሁ። ከዛ ውጭ መቼም በኢኮኖሚ ትልቅ ትልቅ crisis ነው። ምንም የ world ላይ ያመጣው ምንም ጥያቄ የለውም። አንተም እንዳልከው ወደ 2 ትሪሊየን ዶላር የአሜሪካ መንግስት ራሱ ህዝቡን ለመርዳት ለግለሰቦችም፣ ለትልልቅ ኮርፖሬሽኖችም፣ ለ small business ኦችም፣ ለሆስፒታሎችም በዚህ ደረጃ ከፋፍሎ ያን ገንዘብ እያዘጋጀ ነው ያለው። በነገራችን ላይ ይህንን ሲያደርግ እኮ ገንዘብ ኖሮት አይደለም። እኔ እዛው ስለምሰራ የአሜሪካ መንግስት ገንዘብ ኖሮት አይደለም፣ ተበድሮ ነው ህዝቡን የሚረዳው። ይሄ ምን ማለት ነው? ዝግጅት እንዴት እንደሚያስፈልግ። ገንዘብ የለንም እኛም ማናችን ምናልባት pay to check pay to check እንሆን ይሆናል ምንለው፣ ከ check ወደ check እየዘለልን፣ ግን በምንችለው መጠን የምንችለውን እናድርግ። ካደረግን በኋላ እንጠንቀቅ። እንግዲህ መግዛት ያለንም ገዝተንም ከሆነ ነው። ከዚህ ነው የምማረው። እኔ በተለይ የተማርኩት መንግስት ተበድሮ ለህዝቡ እንደሚያደርግ ከሆነ እኛ ተበድረንም ቢሆን እንግዲህ ይቺን በር መዝጋት ያለብን ሰዓት ላይ መጠንቀቅ እንዳለብን ልል የምፈልገው እንግዲህ በዚህ ደረጃ ነው። ከዛ ውጭ እንግዲህ መንግስት አሁን ባለው ሁኔታ በአንድ ቅርብ ቀን ዛሬ ላይ ይመስለኛል የ Treasury Secretary በሁለት ቼክ ገንዘብ ለህዝቡ መደጎሚያ እንለቃለን የሚል አይነት እሳቤ አስተላልፈዋል። እንግዲህ ሰዎችን ለቤት ኪራይም ለምንም ይረዳ ይሆናል። ግን ዋናው ያው ቤት ኪራይ መክፈል የሚሆን bill መክፈል እኛ ስንኖር ነው። Life is more important, to be honest with you። ስለዚህ ሰዎች በጣም እንደው የግድ ካልሆነ፣ የግድ ከሆነ ልክ ነው። የግድ ከሆነ ልክ ነው። የግድ ከሆነ አሁን እንደ ዶክተር ሙያቸውም የግድ ነው፣ መሄድ አለባቸው፣ መስራት አለ፣ ግድ ነው። I surely understand. By the way እንደው በጣም ቁጥር አንድ ከምጸልይላቸው እኔ ለዶክተሮች፣ ለነርሶች፣ ለዚህ ሀገር ከፕሬዚደንቱ ጀምሮ ህዝቡን ለማስተባበር የሚሰሩት ለነዚህ ተግተን በጉልበታችን ቆመን መጸለይ አለብን። እንደው ለሞቱት ለታመሙት እንደምንጸልየው ሁሉ ለሐኪሞች በእውነት ከዚህ ከበሽታ ጋር up front ፊት ለፊት ጦርነት የገጠሙት በእውነት እየጸለይን ነው። አሁንም መጸለይ አለብን። ስለዚህ ሰው ግን እንግዲህ ምን ማድረግ አለበት? እንደው እኔም ጠቅለል ለማድረግ ሀሳቤን፣ እኔ በኢትዮጵያ መቼም ቅድም እንዳላችሁት አስቸጋሪ ነው implement ለማድረግም፣ ግን ትልቁ ነገር ኢትዮጵያ ውስጥ መሰራት አለበት ብዬ የማምነው እኔ awareness ነው። ህዝቡ እንዲማር እንዲያውቅ በቃ ማስተማር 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 ነው የችግሩን መጠን። ቅድም እንዳላችሁት ቅዱስ ሲኖዶስም ውሳኔ አስተላልፏል። እርግጠኛ ነኝ በየወቅቱንም እያዩ አሁን ያስተላለፉትን ሰዓቱን ወቅቱን እያዩ የተለያየ እንደሚያስተላልፉ ተስፋ አደርጋለሁ። በተለይ ህዝቡን ከማስተማር አኳያ፣ ከማንቃት አኳያ መምህራኑን በዚህ በኩል ትልቅ role ይጫወታሉ። ይሄ ቀላል ነገር አይደለም። አንዴ ከሆነ በኋላ ከባድ ስለሚሆን እኔ በግሌ የመጀመሪያው awareness፣ በጣም በ social media ያለን ሰዎች፣ በ mass media የምንኖር ሰዎች ሁላችንም ይሄንን ነገር ተናግረን የማናቅ ሰዎች ሁሉ ወጥተን በዚህ ጉዳይ ላይ መናገር አለብን። በዚህ ጉዳይ ላይ መናገር፣ ሰው ይጠንቀቅ፣ ይወቅ። ካወቀ በኋላ ሰዎች የራሳቸውን መፍትሄ ይወስዳሉ። የመጨረሻ ላይ እንዳላችሁትም እስማማለሁ። ኢትዮጵያ ውስጥ በጣም አስቸጋሪ ነው ይሄን ነገር implement ማድረግ። ግን ካሳወቅነው ሰው የግሉንም solution ይወስዳል። ቢፈልግ ቤቱ ይደበቃል፣ ቢፈልግ ቢቸና ይሄዳል፣ ቢፈልግ አሩሲ ይሄዳል፣ ቢፈልግ መቼም እንደው እየተራራቀ በሄደ ቁጥር ገጠሩና ከተማን አሁን አዲስ አበባ በጣም ያስፈራኛል። በጣም ያስፈራ ትልቅ ከተማ እንደ ናዝሬት ያሉ በጣም። ስለዚህ ምሳሌው ነው። እኔ ሰው እንዲሸሽ ሳይሆን ግን fact ኡ ሰዎች የራሳቸውን action ይወስዳሉ፣ ራሳቸውን የሚያቆዩበትን ሁኔታ ስለሚፈጥሩ ማስተማሩ ትልቅ ነገር ነው። እኛ ግን ምን እናድርግ? የመጨረሻ ነው የምለው ነገር እውነቱን ለመናገር ዛሬ እኛም በዚህ ሀገር ያለነው በተለይ ቤተ ክርስቲያን በምንችለው እየተነጋገር ማድረግ ያለብንን ማድረግ አለብን። ለምን? ሁለት ነገር ነው። አንደኛ ኃላፊነታችን ነው። We have to do it, we have to do it። በምንችለው ለህዝባችን እኛ የራሳችን ድርሻ ነው። የኢትዮጵያን ችግር የዓለምን ችግር ላንፈታ እንችል ይሆናል፣ ግን እኛ የምንችለውን ግን ማድረግ አለብን። አንዳንድ ሰዎች በ social media ም በምንም እያየሁኝ ነው አንዳንድ fundraise እያደረጉ እና እኛ ቤተ ክርስቲያንም ግን የዚህ role እንዴት ነው ማለት we don't have to come፣ በአካል የግድ መገናኘት የለብንም። ምን ማድረግ አለብን እያልን እየተወያየን የምንችለውን የምናደርገውን ለአንዳንድ ድሃዎች መቼም አንዳንድ ሰው እንኳን ብንሸፍን ቀላል ነገር አይደለም። ቤተ ክርስቲያን በዛ ደረጃ ማሰብ አለብን፣ awareness ኡን መፍጠር አለብን እንጂ ቁጭ ብለን ብቻ መጠበቅ የለብንም የሚል ስሜት ነው ያለኝ። ይሄንኑ ነው ለማለት እንፈልገው። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። በጣም ቆንጆ ውይይት ነው ያደረግነው። ተመልካቾቻችን ወይም እየሰማችሁ ያላችሁ ወንድሞቻችን በያላችሁበት ስፍራ ያላችሁ፣ ይህ በሰማያት ፊልም ፕሮዳክሽን እየተዘጋጀ የሚቀርብ ሰሞነኛ የተሰኘው ፕሮግራማችን ነው። አዲስ ፕሮግራም ነው። ዛሬ በቀጥታ ገብታችሁ የምትመለከቱ ሰዎች እንዳላችሁ ሆናችሁ የሚያመልጣችሁ ሰዎች ካላችሁ ወይም ለሌሎች share ለማድረግ በቀጥታ በሰማያት የ YouTube account ላይ አሁኑኑ ስለምንጭነው information ኑን ለሌሎች ማካፈል ትችላላችሁ። ይሄም አንድ ትልቅ እገዛ ነው። አንድ ነገር አንድ መረጃ ወደ አንዱ መቀባበል፣ አንዱ ወደ አንዱ መቀባበል ቀላል ነገር አይደለምና ይሄንን እንድታደርጉ በዚህ አጋጣሚ አሳስባችኋለሁ። በጣም ጥሩ ውይይት ነበር ያደረግነው። ከኔ ጋር አብረው የነበሩት ዲያቆን ዶክተር ፈቃደ ስላሴ ሄኖክ እና መምህር ዲያቆን እስጢፋኖስ ናቸው። በጣም ጥሩ ውይይት አድርገናል። የዕለቱ ውይይታችን ርዕስ የነበረው በኮሮና ቫይረስ ምክንያት ያለው ማህበራዊ፣ መንፈሳዊና ኢኮኖሚያዊ ቀውስ እንዴት አድርገን ተግዳሮቶቹን እንዴት ልንወጣ እንችላለን በሚል ነው ውይይት ያደረግነው። በመጨረሻ ለማጠቃለያ እንዲሆን የምትፈልጉትን መልእክት ከዚህም ጋር በተያያዘ ውስጣችሁ ቀረ የምትሉት ነገር ካለ ዶክተርም 2 ደቂቃ እሰጥሃለሁ፣ መምህር እስጢፋኖስም 2 ደቂቃ እሰጥሃለሁ። በዚህ መካከል በዚሁ እናጠናቅቃለን ማለት ነው። ዶክተር ቀድመህ የምትለው ነገር ካለ በ2 ደቂቃ ውስጥ እድል ልስጥህ፣ ሰዓት እየጨረስን ስለሆነ።
እሺ፣ በጣም አመሰግናለሁ።
እንግዲህ ጠቅለል ለማድረግ ያህል ይሄ አዲስ የመጣው ህመም ብዙ ሰዎችን ጎድቷል። ሀገራችን ውስጥ የተወሰኑ ሰዎች እንደዚሁ በህመሙ ተጠቂ ሆነዋል። ስጋት ከዚህ እንዳይጨምር ነው። ስለዚህ እውነት ለመናገር በጣም የሰለጠኑትና ያደጉት ሀገሮች ቀድመው በጣም ተጎድተው እኛ ደግሞ ሀገራችን እስካሁን ብዙ ችግር ስላልደረሰባት በጣም እግዚአብሔርን እናመሰግነዋለን። ከዚህ በኋላም ደግሞ ችግሩ እየከፋ እንዳይመጣ፣ መጠኑ እየተስፋፋ እንዳይመጣና ወገናችን ህዝባችን የበለጠ እንዳይቸገር ቅድም ያልናቸውን ነገሮች በመንግስት ሚዲያዎች እንዲሁ ደግሞ በእንደዚህ አይነት social media ላይ platform ላይ ባሉ የተለያዩ ሰዎች የተለያዩ መልእክት እያስተላለፉ ይገኛሉ። ያንን እውነተኛ ከሆኑ ምንጮች በመመርመር ማዳመጥ፣ ቅድም በአጋጣሚ እንደው ጠቀስ አድርጌ ባልፈው አንድ ሰው share ያደረገኝ social media ላይ ነበር እና አንድ ወጣት interview እየተደረገ ነው በአዲስ አበባ መንገድ ላይ፣ ምናልባት እንዲሁ ለሳቅ ለጨዋታ ብለው ያደረጉት ይሁን አላውቅም። እና ያ ወጣት ምንድነው መተላለፊያው መስሎ የተገነዘበው በግብረ ስጋ ግንኙነት የሚተላለፍ መስሎ ነው የተረዳው እና እንደዚህ ኮንዶም ብጠቀም እከላከለዋለሁ። እና ቅድም ወንድሜ ዲያቆን እስጢፋኖስ ያልከው ነገር በጣም important ነገር ነው። ማስተማር ማስተማር ማስተማር፣ ማንቃት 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 የሚለው በጣም ወሳኝ ነገር ስለሆነ የሀገራችን መንግስትም እያንዳንዳችንም እንደ ዜጋ ኃላፊነት ወስደን ለተለያየ ዓላማ የምናውለውን ለማይጠቅም ነገር የምናውለውን የ social media platform ወደሚጠቅም ነገር ወደሚጠቅም information ብንቀይረው እላለሁ። ከዛ በተጨማሪ መቼም አሁን ውይይታችንም እንደ ቤተክርስቲያን ልጆች መንፈሳዊውንም ነገር ያማከለ እንደመሆኑ መጠን ከወር ከሁለት ወር በፊት በእጃችን የያዝነው ወርቅ የቤተክርስቲያን አገልግሎት የክርስቶስ ቅዱስ ስጋና ክቡር ደም አልተጠቀምንበትም። በቸልተኝነት እየተነገረን ሳንሰማ ከኔ ጀምሮ እና ደግሞ እንዲሁ በቀላሉ ሳናስበው ደግሞ እድሉንም ማጣት ይመጣል። እንግዲህ አሁን ብንፈልግም እሁድ መሄድ ብፈልግ አልችልም። ስለዚህ ማግኘት አልችልም ያንን። እና የተሰጠም ጸጋ የተሰጠም የእግዚአብሔር ስጦታ የሚያዳምጥ ልብ፣ የሚመለስ ልብ፣ የይቅርታ ልብ፣ ይቅርታን የሚፈልግ ልብ ከሌለን ከኛ ሊወሰድ ስለሚችል እንንቃ። ይሄ የማንቂያ ደወል ነው። እንስማ፣ እናዳምጥ፣ እግዚአብሔርን እንለምነው። ስንለምነው ደግሞ ስለ ግል ብቻ አይደለም። እውነት ለመናገር የዓለም ሕዝብ ሁሉ አሁን የተጨነቀበት ጊዜ እንደመሆኑ ለኢትዮጵያውያን ብቻ ሳይሆን ስለመላው የዓለም ሕዝብ የሰው ልጅ በስላሴ አርአያና አምሳል ስለተፈጠረው ስለ ክቡሩ የሰው ልጅ ነው አሁን ማልቀስ መጸለይ ያለብን። እንደተባለው ደግሞ front line የሆኑትን ከአምቡላንስ ሰራተኞች፣ የሕክምና ባለሙያዎች፣ ነርሶች እንደዚሁ ደግሞ ለችግሩ በጣም ቅርብ ስለሆኑ ስለነሱም አጥብቆ መጸለይ ያስፈልጋል። ሁላችንም ወደ አምላካችን ወደ እግዚአብሔር ፊታችንን እንመልስ። ቅድም ለመግለጽ እንደሞከርኩት አምላካችን እግዚአብሔር ቸር አምላክ ነው፣ ደግ አምላክ ነው፣ ይቅርታ አምላክ ነው፣ ይቅር ይለናል። ስለዚህ ሁላችንም በጋራ ሆነን ፊታችን ወደዛ እንመልስ። እንዴት እንረዳዳ ለተባለው I don't know 2 ደቂቃ ካለፍኩ አላውቅም። ምናልባት ያው fundraise ማድረግ ካስፈለገ GoFundMe ምንም centralize በሆነ ደግሞ አጭበርባሪዎች እንዳይገቡበት በማዕከል በሚታመን መልኩ ገንዘብ ማሰባሰብ ቢቻል፣ ድሀ ሀገር ናት ያላችን ሀገራችን ኢትዮጵያ፣ መንግስትን መደገፍ ሊያስፈልግ ይችል ሊሆን ይችላል። ሆስፒታሎችን መርዳት፣ ማስክ፣ ምን ሌሎችን ነገሮች በመግዛት መደገፍ ሊያስፈልገን ይችላል። ስለዚህ በዛም line መነቃቃት ያስፈልጋልና ይሄንን ብናስብበት፣ እዚህም በምንኖርበት ሀገር ደግሞ ምናልባት ሰው ቢታመም የምናውቀው ሰው ጓደኛ፣ ዘመድ፣ ወገን አብሮት የሚኖር ሰው ከሌለ ርህራሄ በጣም የሚያዝን ልብ እንደ ክርስቲያን ያስፈልገናል። መፍራት የለብንም፣ መደንገጥ የለብንም። እግዚአብሔርን ጠባቂ አጋዥ አድርገን የታመሙ የተቸገሩ ቤተሰቦች ካሉ ወገኖች ካሉ እዚህም ሀገርም ቢሆን በኢትዮጵያም ቢሆን እርስ በርስ ለመረዳዳት ልባችንን ክፍት ማድረግ እንጂ የታመሙትን ሰዎች ማግለል እንደሌለብን፣ ምክንያቱም ከየት እንደሚመጣ የቱ ጋር እንደሚያገኘን አናውቅም። ቅድም እንዳልኳችሁ ነው። ከአንድ በሽተኛ ወደ አንድ በሽተኛ ብቻ አይደለም፣ ገበያም ተሄዶ ይዘነው ልንመጣ እንችላለን። ከየት እንደምናመጣው አናውቅም ቫይረሱን። እና የታመሙ ሰዎች በመካከላችን ካሉ የግድ ኃላፊነቱ የነርስና የሐኪም ብቻ አይደለም። በማህበረሰባችን ያሉትን ሰዎች ሁሉ በርህራሄ ልብ እንድናግዛቸው አደራ እላለሁ። ይህንንም እንድናደርግ ደግሞ አጋዥ እንዲሆነን እግዚአብሔርን ከልቤ ለምነዋለሁ። ስለነበረን ጊዜ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ዶክተር፣ ወደ እስጢፋኖስ ሄጄ እስጢፋኖስ ከመጠቅለሉ በፊት ሁለት ጥያቄዎች ከዚህ ከተመልካቾቻችን የተጠየቁትን ጥያቄ ልጠይቅ። አንደኛው በቫይረሱ ከተያዝን በኋላ ከዳንን መልሶ የመያዝ እድል አለ ወይ? አንደኛው ጥያቄ ነው። ሁለተኛው ጥያቄ ደግሞ ይሄ በሽታ ሙቀት አይወድም ይባላል እና በዚህም የተነሳ አንዳንድ ሰዎች የቤታቸውን temperature በከፍተኛ ሙቀት እስከ መጨመር ደርሰው የሚቀመጡ ሰዎች አሉ። ሙቀት አይወድም ይባላል የሚል ሁለት ጥያቄ ስላለኝ አሁን ያነበብኩት ጥያቄ ስለሆነ ሳልመለስ ከምንሄድ ብትመልሰው ብዬ ነው ዶክተር።
እግዚአብሔር ይስጥልኝ። በጣም important ጥያቄዎች ናቸው። እንግዲህ አሁን social media ላይ ብዙ circulate የሚያደርጉ information ኖች አሉ። ግማሾቹ እውነትነት አላቸው፣ ግማሾቹ ደግሞ እንደው ብዙም ጠንካራ evidence የለንም። ከሁለተኛው ለመነሳት ቫይረሱ high temperature አይወድም፣ ስለዚህ የቤት temperature በጣም ከፍ አድርጎ መቀመጥ ይከላከላል፣ ይረዳል የሚለው እስካሁን ድረስ እንግዲህ የተለያዩ literature ሮች ለማድረግ እንዲሁም ካነበብኳቸውም ካየኋቸውም ሙቀት አይወድም። እሱን ግንዛቤ ውስጥ በመክተት አንዱ የሚደረገው ነገር ምንድን ነው? የለበስነውን ልብስ በተለይ አሁን የጤና ባለሙያዎችም ሆንን ኢንፌክሽኑ ያለበት ሰው ጋር አብረን የምንኖር ሰዎች ወይም ታማሚዎችም ቢሆኑ በ high temperature ወይም ሙቀት ውስጥ ላይ በ high temperature ቢያጥቡት ልብሱን ቫይረሱ በቀላሉ ይሞታል የሚል theory አለ። የታመመው ሰው የተጠቀመበትንም ሳህን፣ ብርጭቆ፣ እንደዚሁ ማንኪያ፣ ሹካ የመሳሰሉትንም ነገሮች advise የሚደረገው ሙቀት ባለው ውሃ ማጠብ ነው በቀላሉ ለመግደል። ከዛ እንግዲህ ከዚህ ከ disinfectant ኡ ከሌላው ከሌላው በተጨማሪ somehow transmission ለመቀነስ የሚመከር ነው። ግን እንደው በጣም temperature ከፍ አድርጎ ቤት ውስጥ መቀመጥ ምን ያህል ይረዳል የሚለውን I don't think helpful አይመስለኝም። እንደዛ የሚሉ መረጃዎችም አላየሁም። እንግዲህ ወደፊት እንመለከትና ምናልባት ተመልሰን ከተገናኘን በእነዚህ በእነዚህ እና ተመሳሳይ ጥያቄዎች ላይ መልስ ለመስጠት ይሞክራል ወደፊት። እስካሁን በማውቀው ግን I don't think so፣ አይመስለኝም። ያ ጥቅም ያለው አይመስለኝም። ሁለተኛው ጥያቄ ያልከኝ ከታመሙ በኋላ ተመልሶ የመያዝ እድል አለ ወይ ለሚለው ምንድን ነው፣ ብዙ ጊዜ viral illness ኦች እንደነ HIV ወይም ደግሞ እንደ hepatitis C፣ hepatitis B chronic infection ከሚያመጡት ውጭ ብዙዎቹ viral infections ለትንሽ ጊዜ ቆይተው ሙሉ ለሙሉ ከሰውነታችን system የሚጠፉት ቫይረሶች ሰውነታችን recover ሲያደርግ recover የሚያደርገው በቂ ከሆነ የመከላከያ አቅም ጋር ነው። እና የመከላከል አቅም ስለሚኖረን በተመሳሳይ ቫይረስ ድጋሜ የመያዝ እድላችን almost zero ነው። በተለይ የጉንፋን አይነት ባህሪ ያላቸው ለምሳሌ ኢንፍሉዌንዛ ሊሆን ይችላል፣ common cold ለምሳሌ በየአመቱ የሚመጣ ጉንፋን አለ፣ common cold። የቫይረሱ ቁጥር millions millions ስለሆነ በየጊዜው ተደጋጋሚ ጉንፋን ይዘናል እንጂ በተመሳሳይ ቫይረስ ሁለተኛ ጊዜ ጉንፋን አይዘንም እና ይሄም የጉንፋን አይነት ባህሪ ያለው ቫይረስ ነው። እስካሁን የሚታመነው እንግዲህ ከተለያዩ expert ኦች ያገኘሁት መረጃ የሚያሳየኝ፣ reading የሚያሳየኝ በዚህ ኮሮና ኮቪድ 19 የተያዘ ሰው recover ካደረገ ተመልሶ የመያዝ እድሉ almost zero ነው የሚል ነው። እንግዲህ ደግሞ more research ልናደርግበት እንችላለን። የመያዝ እድሉ almost zero ነው፣ ድጋሚ የመያዝ እድሉ።
በጣም እናመሰግናለን። እንግዲህ ጠያቂያችን መልሱን ያገኘ ይመስለኛል። ዶክተር እንዳልከው ይህ ነገር እስካለ ጊዜ ድረስ መልሰን ተጨማሪ መረጃዎችን እንደምንሰጥ ተስፋ አደርጋለሁ። እስጢፋኖስ ለማጠቃለል 2 ደቂቃ ሰጥቻለሁ። እናጠቃልላለን ማለት
ይሁን። እግዚአብሔር ይስጥልኝ። እኔ እንኳን በመጨረሻ የምለው አንድ ነገር በግሌ የሚሰማኝ ለምንድን ነው፣ ለምን እንደዚህ ሆነ? ከዚህ መቼም ቅድም እንዳነሳነው ብዙ ትምህርቶች ወስደናል። በዓለምን 2 ሳምንት ባልሞላ ጊዜ ውስጥ upside down ያደረገ፣ ጠቅላላ ያ ሳይጠበቅ ያደረገ፣ ሁላችንንም ያናጋ፣ ኢኮኖሚን ያናጋ፣ ቤተሰብ ያናጋ ነገር ነው። ይሄ በጣም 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 የሚደነቅ ነው እና ከዚህ ውስጥ መቼም ትልቅ ትምህርት ነው የምንማረው፣ በህይወት ምንም ትልቅ ትምህርት ነው የምንማረው። እና ከዚህ የተነሳ በዚህ ነገር ውስጥ ትልቅ ትምህርት እንወስዳለን። At the same time ደግሞ ሌላው ቢቀር በጣም የሚያስደንቀኝ part እናንተን አላቅም፣ በፊት ባለፈው ከ2 ሳምንት በፊት በኢትዮጵያ ጉዳይ በሀገሬ ጉዳይ እለት እለት የምከታተለውን የፖለቲካ እንካ ሰላንታ እንኳን ይህንን 2 ሳምንት እኔ አልሰማውም። ከእውነቱ ለመናገር ምንድን ነው ከሱ የሚበልጥ ነገር መጣ ማለት ነው። የሆነ ሆኖ ነጥቤ እዚህ ጋር ምንድን ነው፣ የዚህ በሽታ ሰዎች የተለያየ ምክንያት ይስጡት እንጂ እኔ የሚሰማኝ በዚህም ይሁን በዛ የኃጢአት ውጤት ነው፣ ከበደላችን የተነሳ ነው እግዚአብሔርን ስላስቀየምነው ነው፣ ከመስመሩ ስለወጣን ነው የሚል እምነት አለኝ። መድኃኒቱም አሁንም ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር መመለስ ነው መድኃኒቱ። ስለዚህ በተለይ ሀገራችን ኢትዮጵያ ውስጥ ላለፉት ዓመታት ከሚገባው በላይ እርስ በርሳችን እጅግ በከፋ እግዚአብሔር በማይወደው ቤተ ክርስቲያን ደረጃ በደረሰ በዘር በጎጥ ተከፋፍለን ልንተላለቅ ጫፍ ላይ ደርሰናል። ይሄ እግዚአብሔር በጣም ያዘነበት ነው። Look፣ አሁን ሁላችንም የት እንዳለን ተመልከቱ። በሞት ጥላ ስር ደረስን። ከዚህ የምንማረው በኢትዮጵያ ውስጥ በሀገራችን በዓለማችንም ላይ በተለይ ክርስቲያን ሆኖ ልዩነትን የሚዘራ ሰው የህብረትን ከመስራት ይልቅ ክፋትን በውሸት ሰዎችን የሚያደርግ ንስሐ ልንገባ ግድ ነው። እግዚአብሔር ወንድማችን እንዳለው ዶክተር እድል ሰጥቶናል። የሰሜን ነን፣ የደቡብ ነን፣ የምስራቅ ነን እያልን ስንት ሰርተናል። እግዚአብሔር ቃል በዚች ልዝጋው ምን ይላል መሰላችሁ? ሰዎች አይደለም ስለተናገሩት፣ አይደለም ስላደረጉት፣ ስላሰቡት ነገር በእግዚአብሔር ፊት መልስ የሚሰጡበት ቀን አለ ይላል። ብዙ ነገር ዘርተናል። ይሄ እዛ አሁን ውጤቱን እየሳብን ነው። ውጤቱን እኮ እየሳብን ነው። ትልቅ የሞራል ውድቀት ደርሰን ሰዎች ወንድማቸውን ገድለው ፎቶ የሚነሱበት ደረጃ ነው። So what do you expect? ምን ትጠብቃለህ ከዚህ? ስለዚህ ወገኖቼ እኔ አሁን እዚህ ጋር ማቆም የሚያስፈልገው እንጸልይ፣ ወደ እግዚአብሔር እንመለስ፣ ባለፈው ያጠፋን ሁሉ ንስሐ እንግባ፣ ወደ አባታችን እንመለስ። እግዚአብሔር መሐሪ ነው፣ ዛሬም አልመሸም፣ ይቀበለናል። አመሰግናለሁ።
በጣም አመሰግናለሁ። ይህ በሰማያት ፊልም ፕሮዳክሽን እየተዘጋጀ የሚቀርብላችሁ ሰሞነኛ የተሰኘው ፕሮግራማችን ነው። ወንድሞቼ ዛሬ ያገለገሏችሁ፣ እዚህ መጥተው ሀሳባቸውን ሙያቸውን ያካፈሏችሁ ቀሲስ ማን ዲያቆን ፍቃደ ስላሴ በሕክምና ሙያም እንዲሁም ደግሞ በቤተክርስቲያንም ከፍተኛ አገልግሎት እያገለገለ ያለ ወንድማችን ነው። አሁን ዊስከንሰን ያለው፣ በፊት እዚህ ዲሲ ነበርን፣ አብረን ነበርን። መቼ ሾልኮ እንዳመለጠንም አላወቅንም። አሁን እዛ ነው እየሰራ ያለው። ባለበት ቦታ መልካም ነገር እንዲገጥመው እንመኛለን። ደግመን እንደምንገናኝ ተስፋ እናደርጋለን። እስጢፋኖስም እዚህ በቨርጂኒያ ባሉ አብያተ ክርስቲያናት ዙሪያ የሚያገለግል ወንድማችንና ለእኛም ደጋፊያችን ነው። በብዙ ነገሮች ውስጥ በጸሎት ሆነን የምንረዳዳ ወንድሜ ነው። ሁላችንም ለሀገራችንም ለሕዝባችንም የሚገባውን ነገር እያደረግን፣ መልካም ነገር እያደረግን፣ እንግዲህ የሞት ጥላ መጣ ከተባለ በዚህ በሞት ጥላ ውስጥ ሆኖ በጣም የሚገርመው ነገር አንዳንድ ሰው ስለማጠራቀም ያስባል። 1,000 ብር እያተረፈ የነበረ ሰውዬ 3,000 ብር ለማትረፍ፣ 2,000 ብር ለማትረፍ በወንድሙ ላይ ሞት እየመጣ በሞት ጥላ ውስጥ ሆኖ አሁንም ክፋት ውስጥ ይገባል እና በጣም የሚያሳዝን ነገር ነው። ይሄ የመጨረሻው ዘመን ምልክት ነው። አንደኛ የመጨረሻው ዘመን የሚያስጨንቅ ዘመን፣ የሚያስጨንቅ ነገር ይመጣል፣ የሚያስጨንቅ ይሆናል ብሎ ቅዱስ ጳውሎስ ለጢሞቴዎስ እንደመከረው እናውቃለን። ስለዚህ በዚህ አስጨናቂ የመጨረሻ ዘመን ምልክት ሁላችንም ራሳችንን ወደ እግዚአብሔር ማስጠጋት፣ ወደ እግዚአብሔር ወደ ጊዜ ከምር እኛ እንደ እንትን ነው የምናደርገው። ልክ ቤተክርስቲያን ሄዶ በቃ ዝም ብሎ ቤተክርስቲያን ሄዶ ቡና ጠጥቶ መምጣት፣ ቀጤማ ገዝቶ መምጣት ምናምን እንደዚህ አይነት ነገር ተራ ነገር የምናደርገው አሁን ከምር እግዚአብሔር ፊት የሚወደቅበት ሰዓት ነው እና ኮሮና እግዚአብሔር ወደ ዓለሙ ያንኳኳበት ረጅም እጅ ነው የሚመስለኝ። ረጅም እጅ አንዴ ሲመታው ዓለሙ በሙሉ ተንኳኳ እና በቀደም እኔም ስል ነበር በምድር ላይ መነዋወጥ ይሆናል፣ አንደኛው ምልክት የመሬት መነዋወጥ በልዩ ልዩ ስፍራ ይሆናል ብሎ ጌታ የተናገረው ይሄ አንደኛው ነው። የግዴታ መሬቱ አፈሩ መፈነቃቀል አለበት፣ እሳቱ ከሰማይ ወጥቶ ምድሪቱን መብላት አለበት ማለት አይመስለኝም። እና አንደኛው ይሄ ዓለም ተናወጠች እና ኃያላን አልቻሉትም፣ ጠቢባን አልቻሉትም፣ ምሁራን አልቻሉትም፣ ሳይንቲስቶች አልደረሱበትም። እግዚአብሔር ግን የሚሰራውን ያውቃልና ወገኖቼ ከሞላ ጎደል በዛሬው ውይይታችን ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። እንግዶቼን ሁለታችሁንም ጊዜያችሁን ወስዳችሁ ሰዓታችሁን ሰጥታችሁ የቤተሰብ የሚሰጠውን ጊዜ ሰውታችሁ ከዚህ የበለጠ አሳሳቢ ነገር የለም በማለት ክርስቲያናዊም መንፈሳዊም እንደዚሁም ደግሞ በዓለሙም ጥበብ ያለውን ነገር እንድታካፍሉ ከኛ ጋር ስለነበራችሁ በጣም አመሰግናለሁ። በሰማያት ፊልም ፕሮዳክሽን ስም እና በራሴ ስም አመሰግናለሁ። ፕሮግራሙ ያመለጣችሁ ሰዎች በዩቱብ ተከታተሉ። ሰማያት ፊልም ፕሮዳክሽን subscribe አድርጉ፣ like አድርጉ፣ comment አድርጉ። እንገናኛለን በሚቀጥለው ከሌሎች እንግዶች ጋር። በጣም አመሰግናለሁ። መልካም ቀን፣ መልካም ጊዜ። ሰላም።